ተመልካቾቻችን እንደምን ሰነበታችሁ፣ እንደምን ዋላችሁ። ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ ጊዜ የተለያየ information ሲሰጥ የቆየና እንዲሁም ደግሞ ይህ ድምፅ ከሌላ ሚዲያ ለየት የሚያደርገው አታጋይና የትግል አቅጣጫዎችን በማሳየት ሲሰራ የቆየ ሚዲያ ነው። በተለያየ ሀገር የምትገኙ ወንድሞችና እህቶች፣ አባቶች ይህንን ድምፅ subscribe እና share በማድረግ እንድትተባበሩን በትህትና እንጠይቃለን። እንግዲህ ዛሬ ወደ ስምንት የምንነጋገርበት አጀንዳዎች አሉ። የዛሬው አጀንዳ እንደ ሕፃን እየመራ ህዝቡን በማሞኘት ፍትህ የጎደለው መሪ የሚል ነው። በዚህ ጉዳይ ላይ ሰፋ ያለ ነገር ከወንድሜ አስፋው ጀቢሳ ከጥቁር አንበሳ ብሔራዊ ንቅናቄ፣ ይህ ወንድም ለ30 ዓመት የኢትዮጵያን ፖለቲካ ሲዘውር የኖረ ነው። እንዲሁም በመጋፈጥ፣ ፊት ለፊት በመጋፈጥ ብዙ መከራዎችን ያሳለፈ የጥቁር አንበሳ ብሔራዊ ንቅናቄ መሪ ነው። አሁንም ደግሞ በውጭ ሀገር ተቀምጦ ትልቅ ስራ እየሰራልን ያለ ወንድም ነው። እንዲሁም ደግሞ በመጀመሪያ ይቅርታ ይደረግልኝ፣ በተለያየ ሀገር የምትኖሩ የኦርቶዶክስ እምነት ተከታይ ወንድሞቻችን እህቶቻችን እንኳን ለብርሃነ ጥምቀቱ አደረሳችሁ እያልን ሰፋ ያለ ጠቅላይ ሚኒስቴሩ ባደረገው ጉዳይ ላይ፣ በተናገረው ጉዳይ ላይ ሰፋ አድርገን እንነጋገራለን። እንግዲህ subscribe እና share በማድረግ እንድትተባበሩን እንጠይቃለን። አመሰግናለሁ። እሺ ወንድሜ አስፋው እንደምን አለህ? እንኳን ለብርሃነ ጥምቀቱ አደረሰህ እያልን ወደ ዋናው ጉዳያችን እንሄዳለን ማለት ነው። እንደምን አለ ወንድሜ?
አመሰግናለሁ ተሻለ፣ እንደምነህ? ለመጀመሪያ ጊዜ ከአንተ ጋር በዚሁ በኢትዮጵያዊነት ድምፅ ተገናኝተን ሀሳብ ለመለዋወጥና በኢትዮጵያም ወቅታዊ ጉዳይ ላይ ለመምከር፣ ለህዝባችንም እውነተኛና በቂ መረጃ ነው የምንለውን ነገር ለማሳየት እድል ሰጥተህ ተዘጋጅተህ ስለቀረብክ በዚህ አጋጣሚ ለአንተም አመሰግናለሁ። ጊዜውንና አቅሙን ደግሞ እያካፈለን ያለው ወንድማችን በረከት፣ ሁሌም ከጎናችን ሳይለየን አስተዋጽኦ እያበረከተ ያለውን በረከትን በዚህ አጋጣሚ ቴክኒሽያኑን ላመሰግነው እወዳለሁ። አመሰግናለሁ።
አመሰግናለሁ። Okay፣ አመሰግናለሁ ወንድሜ በረከት። እንግዲህ በተለያየ ሀገር ያላችሁ የኢትዮጵያነት ድምፅን በደንብ ታውቁታላችሁ። Share በማድረግ እና subscribe በማድረግ ተባበሩን። ወደ ዋናው አጀንዳችን ነው የምንሄደው። የዛሬ አጀንዳችን ጠቅላይ ሚኒስቴሩ እንግዲህ በተለያየ ጊዜ እየወጡ ይህን ሰሞን እንግዲህ አይተናል። በሀገራችን ነባራዊ ሁኔታ የተደረገውን ሰፋ ያለ ነገር እንነጋገራለን። እንግዲህ subscribe እና share በማድረግ የትብብራችሁን አድርጉልን። እናመሰግናለን። እስቲ ወደ ዋናው ጉዳያችን እንለፍ። እንዴት ነው በመጀመሪያ ወደ ዋና ጉዳያችን ከማለፋችን በፊት እንደው ጥቁር አንበሳ ማለት፣ ጥቁር አንበሳ ብሔራዊ ንቅናቄ ማለት እንደው ለ2 ደቂቃ ብትገልጽልን አቶ አስፋው ጀቢሳ፣ ጥቁር አንበሳ ብሔራዊ ንቅናቄ ምን ማለት ነው? እንደው ጥቁር አንበሳ ስትል ለምን ጥቁር አንበሳን መረጥከው? አመሰግናለሁ አስፋው።
እንግዲህ እንደሚታወቀው ጥቁር አንበሳ ብሔራዊ ንቅናቄ ይኸው ከተመሰረተ በአሜሪካ አንድ ሁለት ዓመታት ሊሆኑት ነው። የተመሰረተውም በአራት መሰረታዊ ድርጅቶች፣ ሶስቱ በአሜሪካ ውስጥ የሚገኙ በኢትዮጵያ ጉዳይ ላይ ቀደም ብለው ሲታገሉ የነበሩ ድርጅቶች፣ እንደዚሁም እኔም በፖለቲካ ድርጅትነት መስርቼ ከነበርኩት ከአዲስ ትውልድ ፓርቲ ውስጥ የተወለደው የአዲስ ትውልድ ብሔራዊ ንቅናቄ በዚሁ በጥቁር አንበሳ ውስጥ የሚገኝ ሲሆን፣ አዲስ ትውልድ ፓርቲ ግን በሀገር ውስጥ በህጋዊነት መንገድ ተመዝግቦ የሚንቀሳቀስ ፓርቲ ነው። እንደዚሁም በስዊድን አገር የሚገኘው የኦሮሞ ንቅናቄ ለኢትዮጵያ አንድነት በሚል የሚነቃነቅ ድርጅት አለ። ያም የዚሁ የጥቁር አንበሳ ብሔራዊ ንቅናቄ አባል ነው። ጥቁር አንበሳ ብሔራዊ ንቅናቄ ይህ ነው የሚባል የሚታገልለት ለግብ የሚያደርሰው የፖለቲካ ፕሮግራም የያዘ ሳይሆን umbrella organization ነው። ማንኛውም የሃይማኖት፣ የሲቪክ፣ የፖለቲካ ድርጅቶች በሙሉ በኢትዮጵያ ውስጥ አሁን እየገጠመን ያለን የኢትዮጵያን ውጣ ውረድ የፖለቲካ ችግር ለመፍታት በአንድ ላይ ድር ቢያብር አንበሳ ያስር እንዲሉ በመተባበር የምንፈልጋትን ኢትዮጵያ ለማስተካከልና ህዝቡ የስልጣን ባለቤት እንዲሆን የሚታገል የፖለቲካ ድርጅት እንጂ በራሱ ስልጣን ለመያዝ ወይንም ደግሞ የፖለቲካ፣ የኢኮኖሚ፣ የፓርቲ ግቤ ብሎ እየቀረጸው ሳይሆን፣ አሁን በቀደም እንዳቀረብነው በኢትዮጵያ የሽግግር መንግስት ሰነድ ያስፈልጋል ብለን እነ አቶ ልደቱ ወይንም የሀገር አድን ንቅናቄ ስብስቦች የሰሩትን ተመሳሳይ፣ ምናልባትም የተሻለ ወይም አቀራራቢ ነው የሚል ሰነድ አዘጋጅቶ ለሽግግር መንግስት በሚረዳ መልኩ ሁሉንም ኢትዮጵያውያናት እንዲሳተፉበት ያቀረበ ድርጅት ነው። ስለዚህ ጥቁር አንበሳ ብሔራዊ ንቅናቄ ማለት የአብይ አህመድ መንግስት ከተያዘለት ዓላማ ውጪ በተረኛነት የፖለቲካ አስተሳሰብ ለውጡን ሀዲድ ስቶ በመውጣቱ ከሀዲዱ እንዲገባና የኢትዮጵያ ህዝብ የስልጣን ባለቤት እንዲሆን የሚታገል የፖለቲካ umbrella ስብስብ ነው። በውስጡ ለፖለቲካ ስልጣን ሊታገሉ የሚችሉ ድርጅቶች ሊኖሩ ይችላሉ። ለሃይማኖት ነጻነት ሊታገሉ የሚችሉ ድርጅቶች ይኖራሉ። ለሰብአዊ መብት መከበር የሚታገሉ ድርጅቶች ይኖራሉ። እነዚህ ሁሉ ግን ኢትዮጵያን በምንፈልጋት መልኩና ቅርጽ አሁን በተለይ እየደረሰባት ካለው ውድቀት አፋፍ አኳያ ለማውጣት ሁላችንም እንደ ድር ቢያብር አንበሳ ያስር እንዲተባበሩ umbrella በመሆን የሚያገለግል በአሜሪካን ሀገር የተቋቋመ ድርጅት ነው። እንግዲህ የፋኖንም እንቅስቃሴ እያስተባበረ በሀገሯ ውስጥ ህዝባዊ እምቢተኝነት ልክ አብይ ራሱ በመጣበት መንገድ መልሶ ተገዶ ህዝቡ የስልጣን ባለቤት አሁን አብይ ስልጣንን ነጥቆታል ከህዝብ በደህንነት አማካኝነት። ያ የህዝብ ጥያቄ ወደነ ግል ወደነ አብይ የፊሎሶፊና የመደመር ፍልስፍና የመጣ ሲሆን የህዝቡ ጥያቄ ግን መሰረታዊ ያልተመለሰ በመሆኑ አብይ በምርጫ ማጭበርብሮ ወይም የውሸት ምርጫ አካሂዶ የመጣበት ስለሆነ ያም የኢትዮጵያን ችግር የሆነ ዲሞክራሲ ያልፈታ በመሆኑ በትክክል ህዝቡ የሚፈልገውን constitution ተቋማት ነፃ ሆነው እንዲደራጁ እና ህዝቡ የዲሞክራሲና የስልጣን ባለቤት እንዲሆን የሚያደርግ ይህንን ለማድረግ ለማስተባበር የተበታተነውን ዲያስፖራም ሆነ የፖለቲካ ድርጅቶች በሀገር ውስጥም ሆነ በውጭ ሀገር እየገቡበት ጉልበት እየፈጠሩ የምንፈልጋትን ኢትዮጵያ ከውድቀት ለማዳን የተመሰረተ civic organization ነው ማለት ይችላሉ።
Okay፣ እናመሰግናለን። ለህዝቡ ግልጽ እንዲሆን ብዬ ነው ለጥቁር አንበሳን የጠየኩ። ዋና ጉዳያችን ጠቅላይ ሚኒስቴሩ በተናገረው ላይ ነው ሰፋ ያለ ነገር የምንወያየው። እንግዲህ ይህን ሰሞን ጠቅላይ ሚኒስቴራችን በተለያየ መልኩ እስረኛ የሚፈቱበት ሁኔታ አለ። እንግዲህ አቦይ ስብሐት ዋናው የህወሓት መስራች የሆኑትን እንዲሁም እነ እስክንድር ነጋንና ጀዋርን ጨምሮ ክስ ተቋርጧል ተብሎ ፈተናል ብሏል እና ክስ የተቋረጠበትን ምክንያት የኢትዮጵያን ህዝብ የሚያውቀው ጉዳይ የለም፣ በምን ምክንያት እንደሆነ። ከፍትህ አኳያ የኢትዮጵያ የፍትህ የት ጋር እንዳለ የሚያሳይ ነገር አለ ብለህ ታስባለህ? የኢትዮጵያ ፍርድ ቤቶች እንግዲህ ከዚህ በፊትም በሚዲያ ወጥተህ ስትናገር ሰምተናል። የኢትዮጵያ ፍርድ ቤቶች 360 በመረጃ እያንዳንዱን ነገር አስቀምጠውታል። እንደው ከፍትህ አኳያ ክስ ተቋረጠ ማለት ምን ማለት ነው?
አሁን ርዕሱ እንግዲህ ከላይ እንደሚያመለክተው የዚህ የዛሬ የውይይት ርዕሳችን ሀገርን እንደ ህፃን እየመራ ህዝብን በማሞኘት ፍትህን የቀበረ ወይንም የገደለ መሪ አብይ አህመድ በሚል ነው ያስቀመጥነው።
እንደው ጠቅላይ ሚኒስትሩ
በአጠቃላይ በእነ እስክንድር አፈታት ስርዓት፣ የነ አቦይ ስብሃት መፈታት፣ የነ ጀዋር መሐመድ መፈታት በአጠቃላይ የሚያሳየው በኢትዮጵያ ውስጥ የፍርድ ወይም የፍትህ ስርዓቱ ምን ያህል የሞተ መሆኑ፣ መዓዛ አሸናፊ የምትባል በሪፎርም አማካኝነት የፍትህ ስርዓቱን ከሌሎቹ ተቋማት በተለየ መልኩ ሪፎርም አካሂደን ነፃ አገልግሎት እንዲሰጥና ብሎ ቢያቋቁመው የተቋቋመው ፍትህ ግን ቀደም ሲል ከነበረው የኢህአዴግ ወይንም የ TPLF ስርዓት የካንጋሮ ፍርድ ቤት ያልተለየ የፍትህ ስርዓት በኢትዮጵያ ውስጥ የምናይ መሆኑ፣ የህግ የበላይነት የአብይ አህመድ ወይም የመሪው እንጂ ፍርድ ቤቶች ምንም አይነት ነፃነት የሌላቸው፣ ትላንትና እነ እስክንድር ነጋ በፈጠራ ወንጀል ተፈብርኮባቸው እስር ቤት ገቡ። እና አቦይ ስብሃት በምርኮ እስር ቤት ገቡ። ምርኮኞች ናቸው እነዚህ። እነ ጀዋር መሐመድ ደግሞ በተለያዩ የሰው ልጅ ወይም የሃጫሉ ግድያ ጋር በተያያዘ በወንጀል ተጠቅሰው ከነሱ ጋርም ተያይዞ የሞቱትንም 89 ሰዎችንም ታሳቢ እናድርጋቸውና እነዚህ ሶስት ቡድኖች በተለያየ የክስ ወይንም የክስ አይነት ነው የገቡት። ሲፈቱ ግን ይሄ ነው በማትለው መልኩ የፍትህ ስርዓቱን ሂደት ሊያሳይ በማይችል ወይንም የፍትህ ስርዓቱን ሞቱን ሊያሳይ በሚችል መልኩ ነው የተፈቱት፣ ምንም ምክንያት በሌለው። ለምሳሌ እና አቦይ ስብሃት የሚፈቱት የምርኮኞች ከሆኑ መዳኘትም ያለባቸው ወይ በጦር ፍርድ ቤት ወይም በሌላ መልኩ ሊፈቱ ይችላሉ። ይፈታሉ ከተባሉ ደግሞ ለጦርነትና ለሰላም ወይም ለብሔራዊ እርቅ ነው ከተባለ ከነሱ አቻ የሚፈታላቸው ዋናው ድርጅታቸው TDF ምን እያደረገ ነው? ከሱ ጋር ድርድር ተካሂዷል ወይ? በአቻነት የኢትዮጵያ ወታደሮች በምርኮ መቀሌ ውስጥ በሺዎች ኖረው የሚሰቃዩ ያሉበት ይሙቱ ይኑሩ የማይታወቅበት ሁኔታ አለ። ስለዚህ የአንድን ጦር ወንጀለኛ ወይም ምርኮኛ በምትፈታበት ጊዜ በአንጻሩ የአንተ እስረኛ ደግሞ በመቀሌ ውስጥ በ TDF ተማርኮ ያለው ሰራዊትስ እንዴት ነው? ተደራድሯል ወይ አብይ አህመድ ከነሱ ጋር እነዚህ ሰዎች? እና አቦይ ስብሃት መጀመሪያ እኮ ሲታሰሩ በኢትዮጵያ ቴሌቪዥንም ሆነ በሬዲዮ የተሰጠው መግለጫ የ TPLF strategist እና ዋናው አቀነባሪ mastermind ተብሎ የተያዙ ሰዎች ናቸው። ወይንም የ TPLF ሞት ተብሎ የተዘከረበት ማለት ነው። የእነዚህ ሰዎች በምርኮ ተይዞ መምጣት ማለት ነው። ሲፈቱስ በአንጻሩ ጦርነት TPLF እየመራ እያካሄደ ያለበት ሁኔታና እንደገና መልሶ አዳዲስ ቦታዎችን ለመቆጣጠር ምንም አይነት የሰላም ድርድር ባላሳየበት ሁኔታ ውስጥ ነው እነዚህ ሰዎች በብላሽ የምትፈታው። እኛ ሰዎቹ መፈታታቸው የምንቃወም አይደለንም። ሰዎቹ የሚፈቱበት condition ግን የኢትዮጵያ ሕዝብ ከሚጠብቀው ሲይዛቸው ካናፋውና ካወራው ወሬ ጋራ በሚመጥን መልኩ እንደገና ደግሞ በሺዎች የታሰሩ የተማረኩ የኢትዮጵያ ወታደሮችን አቻ በሆነ መልኩ አቻችሎ የምርኮኞች ልውውጥ በሚል መልክ ይሄም ለሰላም ለእርቅ ሲባል በሚል በጠረጴዛ ድርድር ላይ በሚገኝ ውጤቱን መሰረት ነው። እንዲሁ ከሰማይ ተነግሮኝ ነው እየተባለ ወይንም ከሌላ ያዘዘኝ እስቲ ምን ነበር ያለው እነዚህን ሰዎች ሲፈታቸው? ምናልባት መረጃው አለህ በረከት ልታቀርብልኝ ትችላለህ። አንዳንድ ጊዜ እንዴት ሀገሪቷን እየመራት እንደሆነ ግራ በሚያጋባ ሁኔታ ውስጥ ነው ያለ ነው። እነዚህ ሰዎች ሲፈቱ ለመፈታቱ የሰጠታቸው ምክንያቶችና ማን ነግሮኝ ነው ማን እንትን ብሎኝ ነው የሚለው መጀመሪያም ሲታሰሩ በምን መልኩ ታሰሩ የሚለውን ነገር በተወሰነ መልኩ መረጃው ካለ ብትለቅልን እና እንደሚታይ
ይኸውላችሁ ወታደሮች ተዋግተናልና ማዕረግ አምጣ አሉ።
አስፋው
የተፈናቀሉ ሰዎች መልሱን አሉ። የተጎዱ ሰዎች የምታውቁትን ጠየቁ። እሱም ይጠይቃል፣ እስረኛ ፍታ ነው የሚለው። እና እኛ ብቻ ታግለን የምትሉ ሰዎች እውነት ነው ታግላችኋል። ከእናንተ በላይ ግን ከኔ ጋር የታገለውን ስለማቀው እናንተን ብቻ አላደምጥም ለማለት ነው።
ይሄ ነው እንግዲህ ብዙ ጊዜ በእውነት
በጣም በጣም ጥሩ ነው አስፋው። እዛው ጋር እንደው እንድትመልስልኝ ተያይዞ ለህዝቡም ግልጽ እንዲሆን እስክንድር ነጋና ጀዋር የታሰሩበት ምክንያት ባጫሉ እንደሆነ ይታወቃል። ነገር ግን ራሱ አቦይ ስብሃት ታስረዋል። የታሰሩበት ምክንያት የእሳቸው ወንጀል ደግሞ ለየት ይላል። በጦር ፍርድ ቤትም የቀረቡበት ሁኔታ የለም እንዳየነው ከሆነ። እና የፍትሁም ጉዳይ ትንሽ ገለጻ አድርገሃል። ዋናው ቁም ነገር ምንድን ነው? የእነኚህ ልጆች መፈታት ነገ ላይ ያዙ ምንድን ነው ዋስትናው ነው? ተቋርጧል ስንል ክሱ ብይን ተሰጥቶበት ፋይል የተዘጋ አያስመስልም ንግግሩ ላይ። ከዚያ አኳያ እንደው ዘርዘር አድርገህ እንደ ጥቁር አንበሳ የምትናገረው ካለ።
አዎ የፍትህ ስርዓቱ የምልህ ሞቱን ያሳያል የምልህ እስረኞችን በሙሉ እግዚአብሔር እየነገረህ የምትፈታ ቢሆን ኑሮ ስንት እስረኞች በእስር ቤት አሉ? እና አቦይ ስብሃትን ብቻ ነው ወይ? እነ እስክንድርን ብቻ ነው ወይ? ሌሎችም የፖለቲካ እስረኞች ሞልተዋል። ትልቁ ነገር በኢትዮጵያ ውስጥ የፍትህ ስርዓቱ በፍጹም ያልተሻሻለና ያልተለወጠ በፖለቲከኞች የሚመራ የካንጋሮ ፍርድ ቤት መሆኑ ነው። መዓዛ አሸናፊ ሆነ ዶክተር ጢሞቴዎስ
ጥያቄ ቆይ ቆይ አስፋው ጥያቄ ገብተዋል። እንደገና እነኚህ ሰዎች ተመልሰው እስር ቤት ላይገቡ ምንድነው ዋስትናቸው ነው የኔ ጥያቄ።
ገብቶኛል።
ግልጽ ሆኖልህ ከሆነ Okay፣ ግልጽ okay።
አዎ ወደዛ ልመጣልህ ነው። ወደዛ ልመጣልህ ነው። ምክንያቱም የፍትህ ስርዓቱ ነው ማየት ያለብን።
Okay።
እነዚህ ሰዎች ወደ እስር ተመልሰው እንደማይገቡ እርግጠኛ ለመሆን መጀመሪያ ፍትህ በሀገሪቷ ውስጥ አለመኖሩ ይሄ ዶክተር ጢሞቴዎስም ሆነ የፍትህ ሚኒስትሩ በላት የጠቅላይ ፍርድ ቤቱ እነዚህን ሰዎች መጀመሪያ ያለ መረጃ ሲያስራቸው ለ2 ዓመት እንደ ውሃ ቀጂ ሲያስመላልሳቸው ምንም አላገኘባቸውም። ከመጋረጃ ጀርባ ሲያስመሰክርባቸው በቂ ያልሆነ ሁኔታ ውስጥ 2 ዓመት ሙሉ አንከራቷቸዋል። ይሄ በሀገሪቷ ውስጥ ፍትህ አለመኖሩን ቀልጣፋ የሆነ እንጂ እነዚህ ሰዎች አብይ አህመድ ለእርቅም ይሁን እግዚአብሔር ፍታቸው ስላለ ብሎ ባዘዘው ሰዓት የሚፈታቸውና ነገ ደግሞ ሲፈልግ በፈለገው ሰዓት እንደገና የሚሸብባቸው በረጅም ገመድ እንደታሰረች ዶሮ ተተወሰነ ርቀት ድረስ ሊሄዱ በሚችሉበት መንገድ መሆን የለበትም። ለምሳሌ እስሩን ስትመለከተው ምርጫን አካባቢ መሰረት አድርጎ በምርጫ ይወዳደሩኛልና ተጽዕኖ ሊያመጡብኝ ይችላሉ ብሎ ነው መጀመሪያ ዝም ብሎ ያሰራቸው። አብይ እንደሚታወቀው ቀደም ብሎ መረጃ ሳንይዝ ማስረጃ ሳንይዝ አናስርም እንዳለፈው ስርዓት ብሎ ለኢትዮጵያ ሕዝብ ቃል የገባበትና የፍትህ ስርዓቱን እቀይራለሁ ያለ ሰው ነው። ታዲያ እነ እስክንድር ነጋ ሲያዘሩ ወንጀል ሰሩ ሲባል የየትኛውን መረጃ የየትኛውን ማስረጃ ይዞ ነው ያሰራቸው? ተመልከት እንግዲህ አብይ የሚያወራው የሚሰራው አገሪቷን እንደ ህፃን እየመራ ህዝብን እያሞኘ የፍትህ ስርዓቱን እየቀበረ ያለ መሪ መሆኑን ነው የሚያመለክተው። ስለዚህ መጀመሪያ መረጃ ካለው በመረጃ ሰዎቹን ወንጅሎ ቅጣትን ከታለባቸው ሊቀጡ የሚችሉ እንደነ ጀዋር መሐመድ ምናልባትም ያን ያህል ህዝብ ቀስቅሶ ለነዛ ሁሉ ሰዎች ሞት ምክንያት ከሆነ ወይንም ሃጫሉ የተገደለበት ማስረጃ በትክክል ካለ አቅርቦ መፍረድና አሁን ደግሞ ይፈቱ የሚባል ከሆነ ደግሞ በምህረት መሆን መቻል አለበት። የእነ አቦይም ስብሐት እንደዛ መባል አለበት። አሁን ለጊዜው ለፖለቲካ ጭንቀትና አጠቃላይ ከአሜሪካም ከየትኛውም ከህዝቡም ጭምር በፌስቡክ በምናምን በሙሉ እኮ ፍታ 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 ነው የሚለው ህዝቡ እና አሜሪካንም እነዚህ ነው የሚሏቸው። ስለዚህ ማንም አላለኝም መጥቶ በደብዳቤ በግድ እኛም ብለነዋል ጠይቀነዋል እንጂ እስረኞቹን ሁሉ ፍታ ብለን እኮ የጠየቅንበት አለ፣ ድርጅቶችም የጠየቁበት ሁኔታ አለ። ስለዚህ ጫናዎች እንደነበሩ ግልጽ ነው። ነገር ግን ከዚህ በኋላ ሲፈታቸው ቁርጥ ባለ መልኩ እነዚህ ሰዎች ወንጀል የለባቸውም፣ ወንጀለኛ ካልሆኑ ወንጀል የለባቸውም፣ ስለዚህ ለቀናቸዋል ተብሎ በነፃነት ነው መፈታት ያለባቸው። ነገ ደግሞ precondition ጠብቆ ለስልጣኑ የሚያሰጋው ሁኔታ ውስጥ ምክንያቱም ሲወጡ ፖለቲከኞች ናቸው። ፖለቲካውን በሌላ መልኩ ቢዘውሩትና ሌላ አብዮት የሚቀሰቅሱበት ሁኔታዎች የሚፈጠሩ ከሆነ መልሶ ሊሸብባቸው የሚችልበትን ነገር እየሰጠ እና ሁል ጊዜ የሚሰራቸው ነገሮች በሙሉ ከስልጣኑና ከስልጣኑ ጋር በተያያዘ እንጂ አሁን ፍትህም ነው ምህረትም ሊባል በማይችል ክሱ ተሰርዟል በማይችል ነገር ግን ክስ ተቋርጧል፣ በፈለገ ጊዜ ይቀጥላል። ይሄ ትክክለኛ ፈታቸውም ብሎ ማለት አይቻልም። የተፈቱትንም ሰዎች ቀጣይ በሰቆቃና በነፃነት እንደ አንድ ሙሉ ስብዕናቸው ተጠብቆ እንዳይንቀሳቀስ የማድረግ ሁኔታ ያለበትም የማስፈራራትም ጭምር ነው የምለው። ስለዚህ ትክክለኛ ፍትህ አልተሰጣቸውም። ሰዎቹም ሽማግሌዎቹ እንኳን ራሱ ከዚህ በኋላ ምን ያህል ጊዜ እንዳላቸው ባይታወቅም ነገር ግን እንደነ እስክንድርና እንደነ ጀዋር የመሳሰሉትን ሰዎች ባልተመቸውና አብዮት ሊቀሰቅሱ በሚችሉበት ሁኔታ ውስጥ ለስልጣኑ ተግዳሮት በሚሆኑበት ሰዓት ደግሞ መልሶ ሰብስቦ ክሱን ቀጥያለሁ የሚልበት ነው። ስለዚህ ይሄ የኢትዮጵያን የፍትህ ስርዓት መሞቱን የሚያሳይ ነው። አብይ መቅበሩን የሚያሳይ ነው። እነ መዓዛ አሸናፊ በምትቆሚበት ቦታ በሙሉ በኢትዮጵያ ሕዝብ ፊት በክብር መቆም የማትችይበት ነፃ ያልሆንሽ በአብይ ትዕዛዝ የምትንቀሳቀሺ፣ ዶክተር ጢሞቴዎስ በአብይ ትዕዛዝ ፍታ ልቀቅ እየተባልክ አቆይ እየተባልክ ቅጠር እየተባልክ የምታመላልስ በኢትዮጵያ ውስጥ የፍትህ ስርዓት ቀብር የተፈጸመ መሆኑን ነው እንጂ የሚያሳየው ወንድሞቻችን ፍትህ አግኝተው ከእስር ቤት ወጡ ብለን አናምንም። መውጣታቸው ደስ ይለናል።
Okay.
ማናቸውም እስር ቤት ውስጥ እንዲኖሩ አንፈልግም። ለብሔራዊ እርቅም አስፈላጊ ከሆነ መጀመሪያ ድርድርና ጠረጴዛ ላይ ቁጭ ተደርጎ የኢትዮጵያ ችግሮች በመሰረታዊነት ታይተው ከዛ በኋላ ለይቅር ባይነትና ለመቻ ፖለቲካ ሲባል የሚፈቱ ነው መሆን ያለባቸው።
ቆይ
በዚህ መልክ ነው መሆን ያለበት እንጂ አብይ በፈለገና በስሜቱ በገለጸለት ሰዓት ዛሬ ልፍታቸው ወይም ደግሞ እና አቦይ ስብሐት ታመው በእስር ቤት ቢሞቱ እንዲሞቱ ተብሎ በሌላ መልኩ ስሙ ሊጠፋ ወይንም ሌላ ነገር ሊሆን የሚችልበትን መንገድ ለመቀልበስም ታስቦ እንደሆነ የሚወሩ ነገሮች እንዳሉ ነው ወደኋላ እየመጣን እንትን ለምሳሌ የስኳር በሽታ ስላለ ኩላሊት ይችላል ምናምን ይላል።
Okay.
በዚህ መልክ የታመመውና አቦይ ስብሐት ብቻ ናቸው እንዴ?
ቆይ ቆይ
ብዙ በሽተኞች አሉ።
ቆይ ወደዛ እንሄዳለን።
ስለዚህ የኢትዮጵያ ሕዝብ ያሞኛል፣ ያታልላል፣ እንደ ህፃን እየመራ ነው ስንል በዚህ መልክ የሚገለጽ ነው። እኛ ልጆች ሆነን ሌባና ፖሊስ ስትጫወት ላይ ላይ ቅጠል አስረህ ወገብ ላይ እግራችን ላይ ፖሊስ እንይዝና እስረኛ ብለን እናስገባለን። ከዛ በኋላ ደግሞ እንለቃና ውጣ ብለን ደግሞ እናባርረዋለን።
ክስ
ይሄ ማለት ነው ልክ የህፃናት ጨዋታ መሰለው።
Okay.
ነገር ግን የእነዚህ ሰዎች መታሰር በኢትዮጵያ ውስጥ የነበረውን ስሜት አጠቃላይ እነዚህ ሰዎች ለመማረክ የሞተው ወታደር፣ የአማራ ህዝብ ያለቀበት ያ ሁሉ ጦርነት ዋጋ በእነዚህ ሰዎች መታሰር value ላይ አድርጎታል ህዝቡ የነበረው። ስለዚህ መልሰህ እንደ እንትን እንደ ህፃን ልጅ ጨዋታ ስትለቃቸው ደግሞ ያለ ፍትህና ሚዛን በሌለው ለሀገር አስተዋጽኦ በሚያበረክት መልኩ ሳይሆን፣ ለምሳሌ ቅድም እንዳልኩት ተመንዝረው እዛም ጀነራል ባጫ ደበሌ የካዳቸው Photoshop ነው የተባሉት የኢትዮጵያ ሰራዊቶች እነሱን ባቻቻለ መልኩ ሰጥቶ በመቀበል መልኩ ተመንዝረው ቢሆን ዳንኤል ክብረት ያለው መንዝረናቸው ሸጥናቸው ያለው እስቲ በምን ዋጋ ነው አቦይ ስብሐት የተሸጠው? ዳንኤል ክብረት ራሱ ሲቀልድ ሲያሾፍ አየህ።
ቆይ Okay.
ስለዚህ በዚህ
አስፋ ወደ እሱ እንመጣለን። አስፋ በጣም ነው የማመሰግነው።
በሞቱ ላይ የሚያሳየው Okay.
Okay፣ ወደ እሱ እንመጣለን። ለህዝቡ ግልጽ እንዲሆን ወደ እሱ እንመጣለን። ግን ጠቅላይ ሚኒስቴሩ እንደገና የተናገሩበት እንድምታ አለ። መልሰው ወጥተው ድጋሚ ደግሞ የተናገሩበት ጉዳይ አለ እና ከወዲያኛው ከእስር ከመፍታታቸው ጋር የሚጋጭ ንግግርም ተናግረዋል። ለምሳሌ እኔ አላቅም ስለመፈታታቸው፣ ልክ እንደናንተ ነው ያየሁት መፈታታቸውን፣ እኔም ደንግጫለሁ ያሉበት ሁኔታ ነው ያለው እና ለኢትዮጵያ ሕዝብ እንዲደፍሮ የኢትዮጵያን ሕዝብ ንቀትስ አይመስልም? እንዲደፍሮ መናገር ትክክልስ ነው? ምንድን ነው? ሁለት አይጋጭም ከሁለት ንግግራቸው ጋር ትክክል ነው ብለህ ታስባለህ? እና እችን አጠር ባለ መልኩ ህብረተሰቡም ግልጽ እንዲሆንለት የእውቀት ችግር ነው ወይስ ምንድን ነው? ከምን አኳያ ነው? እንግዲህ ጠቅላይ ሚኒስትር የኢትዮጵያ ህገ መንግስት እንዳየነው ሁሉም የኢትዮጵያ ህገ መንግስት ተጠሪነቱ በሙሉ ህገ መንግስቱ፣ ጦር ሰራዊቱ፣ ሲቪል ሰርቪሱ፣ ደህንነቱ በአጠቃላይ ለጠቅላይ ሚኒስቴሩ ነው ተጠሪነቱ የኢትዮጵያ ህገ መንግስት እንደሚለን ማለት ነው። የኢትዮጵያ ህዝብ አልመረጠውም። ህገ መንግስት የኢትዮጵያ ህዝብ አልተስማማበትም። በአጠቃላይ ተጠሪነቱ ግን ለጠቅላይ ሚኒስቴሩ ሆኗል። በዚህ ለዛውም በአስቸኳይ አዋጅ ስር ነው ያለው የኢትዮጵያ ህዝብ እና መልሰው የተናገሩት እኔም አላቅም ስለመፈታታቸው ብለው እንደገና የተናገሩት እንድምታ አለ እና እንዴት አየው ይህንን? እንደው አጠር ባለ መልኩ ለህዝቡ ግልጽ እንዲሆን አድርገህ እስቲ ንገረን።
ይሄ እንግዲህ ምን ያህል strategic የሆነ አነጋገር ነው። አንድም ለህዝብ ያለውን ንቀት ያሳየበት ነው ማለት ይቻላል። ምክንያቱም በኢትዮጵያ ከፍተኛውን የስልጣን እርከን ይዞ አገሪቷን መለስ ዜናዊ ጢባ ጢቤ ነበረ የሚጫወትባት ባለፈው አመታት በኢትዮጵያ ጢባ ጢቤ ተጫወተባት ብለን ነው እኔ ማምነው የነበረው። አብይ አህመድ ደግሞ ከጢባ ጢቤም አልፎ ምን ልበልህ ባንቹ የሚባል ጨዋታ አለ፣ እንደዚህ ቁማር ማለት ነው። እና የአራዳ ልጆች ናቸው የሚያውቁት። እቺ ብርቱካን ልጣጭ ቆራርጠህ ስድስት ብርቱካን እሷን እንዲህ እየገላበጥክ እየጣልክ ሁለት ቢጫ ቀይ ሶስት እያልክ የምትጫወተው ቁማር አለ። እነ ሽመልስ አብዲሳ ቁማሩን በላው። የኢትዮጵያን ሕዝብ በዚህ መልክ አብይ አህመድ እየተጫወተበት ያለ ነው የሚመስለኝ። ለምሳሌ ደንግጠን ነበር ሲል አንድም እኔ ብቻ ከዚህ በፊት ነግረናል። በአብይ አህመድ ንጉሳዊ ወይንም ግላዊ አመራር እየጠፋች ያለች ሀገር የሚል አንድ ቪዲዮ መስራታችን ካስታወስ አብይ አህመድ የሁሉ ነገር የበላይ ፈጣሪ እንደ እግዚአብሔር በኢትዮጵያ ጉዳዮች በሙሉ እሱ ሳይወስን እሱ ሳይል አይደለም እንኳን ጉዳዮችና እስረኞች ቀርተው ቀኑ የሚጨልም የማይጨልም የሚነጋ ሁሉ እስኪመስል ድረስ የተደረሰበት ሁኔታ ነው ያለው በኢትዮጵያ context ወይም በፖለቲከኞቹ አካባቢ ማለት ነው። እሱ ሲፈቅድ የሚነጋ እሱ ሲፈቅድ የሚጨልም ነገር ነው ሁሉ የተመሰለው። ስለዚህ በዚህ ደረጃ ስታየው አብይ አህመድ ሳይወስንና እሱ ሳይፈቅድ የሚፈታ የሚታሰር ሰው የለም። በራሱ ማንም በፊት እሰር ያለኝ ሰው የለም። አሁንም ደግሞ ልቀቅ ሲባል ልቀቅ ያለኝ ሰው የለም ብሎ ደግሞ የተጋጨ ነገር ተናግሯል። ስለዚህ ሲለቃቸው ልቀቅ ያለው ሰው ከሌለ እሱን ከየት መጥቶ ምን አስደነገጠው? ምንድን ነው ያስደነገጠው? አንዱ ይሄ ነው። ስለዚህ አንድም የምንወስነው ውሳኔ በግል ሳይሆን participatory በሆነ decision making process ውስጥ ነው ያለፈው እና ብዙ ውይይቶችን አካሂደን ነው። ሰዎች ይሄንን ሲያነሱና እነዚህ ሰዎች ይፈቱ ሲሉ ደንግጠናል ለማለትም ያሰበ ይመስላል። በኢትዮጵያ ውስጥ ምንም አይነት participatory የሆነ decision making process ኦች የሉም። እነዚህማ ቢሆኑ እንደዚህ እንደ ዕቃ ልጅ ጨዋታ ፍትሁ የሚበላሽ ፍትህ የማይገኝበት እነ እስክንድር ነጋ እንዲሁ በቀላሉ መፍትሄ ሳያገኙ እንደ ውሃ ቀጂ ተመላልሰው ወይ ነፃ ሳይባሉ ወይ ጥፋተኛ ሳይባሉ በተፈለገው ሰዓት ደግሞ ተሸምቀው ሊያዙ በሚያስችልበት መልኩ ባልተለቀቁ ነበር። በምክርማ ቢሆን እውነተኛ justice እነዚህ ሰዎች የሰሩት ስራ የለም ተብሎ በምክክር የሚወሰን ውሳኔ እንደዚህ አይደለም። ስለዚህ አንድም ይሄ ነው። ሌላው ደግሞ ያው ኢኮኖሚውና ፖለቲካው በደንብ ወጥሮ ስለያዘው ትላንትና no more በማለት እና አሜሪካን ሲያስከፋ የነበረና እና አሜሪካ በ IMF ም በተለያዩ እርዳታ ድርጅቶችን በዩኤስኤአይዲ በሙሉ መጥተው አጣብቅኝ ውስጥ ስለከተቱትና ያንን ነገር ደግሞ ከነዚህ criteria ዎች ውስጥ የታሰሩ ያለአግባብ የታሰሩ እንደነ እስክንድር ነጋ የመሳሰሉ የሰብአዊ መብት ታጋዮችም ሌሎችም ይፈቱ የሚል የበላይ ግፊቶች ስለነበሩ ለዛም መልስ በመስጠት ይመስላል። እና በዚህም ይሁን በዛ ይሄንን እንዲፈታ የሚያስገድዱት አካሎች እንደነበሩ ምንም ጥያቄ የለውም። ስለዚህ በአጠቃላይ የተናገራቸው ንግግሮች ከራሱ ጋራ የሚጋጭ መሆኑን ነው እዚህ ጋር የተረዳሁት። ስለዚህ የኢትዮጵያ ሕዝብም ማወቅ ያለበት ይሄንኑ ነው። ሌላው ከላይ ተነግሮኝ ነው ፍታ ተብዬ ነው የሚለውንም ነገር እዚህ አካባቢ ውስጥ በዚህ መልክ በሃይማኖታዊ ነገሮችን በኢትዮጵያ ውስጥ አምጥቶ መነጋገር በእውነቱ አግባብ ነው ብያለሁ። እምነት የግል ነው፣ እምነት የቤት ነው። ከራስና ከቤተሰቦች ጋር ልታወራበት ትችላለህ። አሁን ኢትዮጵያ ውስጥ ሌላው እየተሳለ እየመጣ ያለው እምነቶችን ከአገሪቷ ፖለቲካ ጋር ደምሮ የሚሄድ ነገር በመሆኑ በዚህ መልክ አይደለም። ፖለቲካ ሌላ ነው፣ እምነት ሌላ ነው። ስለዚህ ያንተ አምላክ አይደለም እነዚህን ሰዎች ፍታ አትፍታ ሊልህ የሚችለው በኢትዮጵያ ፖለቲካ ውስጥ። ያንን ለራስህ ነው የምታመልከውንም የምትይዘው። የሌሎችስ እምነት ምን ሊል ይችላል? ስለዚህ ይሄ የኢትዮጵያን ሕዝብ መልሶ ምን አይነት የፖለቲካ ስርዓት ውስጥ ነው የገባ ነው የሚል የፖለቲካ ስርዓት ብቻ ሳይሆን የሃይማኖትም ውጥንቅጥ የተፈጠረበትና ሀገራችን ውስጥም እየተፈጠረ ያለው ከሃይማኖት ጋር ተያይዞ ያሉ ነገሮችም አንዱ አመላካች እነዚህ ነገሮች መሆናቸውን ማሰብ አለብን። ምክንያቱም እዛ ጋር ለሌሎቹ ሲነግራቸው ሌሎቹ በምላሹ የኛ አምላክ የኛ ጌታ ቤተ መንግስት ነው እስከ ማለት ድረስ እየተደረሰ ያለበት ሁኔታ በኢትዮጵያ ውስጥ secular የሆነውን የመንግስት አስተዳደር ስርዓት ወደ ሃይማኖታዊነት ይዘት እንዲኖረውና ሌሎች በየግላቸው ጥያቄ እንዲያነሱ እና እርስ በርሳቸው ችግር ውስጥም እንዲገቡ በር እየከፈተ ያለ አስተሳሰብ አድርጌ ነው የምወስደው። ስለዚህ ጤነኛ ንግግር ነው ብዬ አልወስደውም። ተሻለ።
በጣም በጣም ነው የማመሰግነው። በጣም ብዙ ነገር ነካክተዋል። ሰፋ ባለ መልኩ ብዙ ቦታ ነው የነካካኸው። እንግዲህ ይህ የኢትዮጵያነት ድምፅ ነው ወንድሞቼ፣ በተለያየ ሀገር የምትኖሩ subscribe እና share በማድረግ ተባበሩን። ወደ ሌላው ጥያቄ ነው ላልፍ የምችለው። እንግዲህ ጠቅላይ ሚኒስትሩ በዚህ ሰሞን ብዙ ነገር ነው ሲናገሩ የነበሩት። የተከሰቱትም በኢትዮጵያ ኦርቶዶክስ ተዋሕዶ ላይ የተከሰተውንም አይተናል። ወደፊት እንመጣበታለን፣ ወደፊት እንነጋገርበታለን። ዛሬ ካለን ሰዓት አኳያ አጠር አጠር ባለ መልኩ ግን የምንነጋገረው ሌላ ነገር አለ። እንግዲህ ጠቅላይ ሚኒስትሩ አወዛጋቢ የሆነ ሹመት ሰጥተዋል። ይሄ አወዛጋቢ ኢትዮጵያ አይታ በማታውቀው እንደዚህ አይነት ለብርሃኑ ጁላና ለአበባው፣ ኢትዮጵያ ጦርነት ላይ ነች። እንደሚታወቀው ኢትዮጵያ civil war ላይ ነች። እንደምናየው የአማራ ሕዝብ በአጠቃላይ በብዛት ያለቀበት ሁኔታ ነው ያየነው። የትግራይ ሕዝብ ነው፣ የትግራይ ሕዝብ ህዝባችን ነው። በአጠቃላይ ያለቀበትን ሁኔታ ነው ያየነው። የሰው ልጅ እንዲህ አይነት ጦርነት እኔ በእድሜ አይቼም አላቅም። እውነት ልንገርህ ያየንበት ነው። በዚህ ጦርነት መሀል ውስጥ ይሄ ኢትዮጵያ የማታውቀው የኢትዮጵያ ሕዝብ አይቶት የሚያውቀው ሹመት ለምንስ አስፈለገ? የሚገርመው ነገር ምንድን ነው? እንድምታው ከበስተጀርባ የያዘው ነገር ምንድን ነው? እንደው ካለ experience አኳያ ይችን ነገር እንደው አጠር አድርገህ ብትነግረን። ሹመት ለብርሃኑ ጁላና ለአበባው የሰጡት ሹመት አለ። በኋላ ስለ አበባው ደግሞ የምመጣበት ነገር አለ። እንደው ምንድን ነው የምትለው እንደ ጥቁር አንበሳ ብሔራዊ ንቅናቄ ይሄ ትክክል ነው ወይ? በጦርነት መሀል ያለች ሀገር ላይ እንግዲህ ሰው ኦርቶዶክስም ጥምቀት በዓልን እንዲሁም የተለያየ ነገር ላይ ዝግጅት ላይ ባለበት ሰዓት ነው ይሄ ሹመት የተሰጠው። እንደው እውነት ነው? እንደው ምንድን ነው የሚያመለክተው? ከጀርባው ምንድን ነው አለ ብለህ የምትለው? አመሰግናለሁ።
አዎ ይኸውልህ እንግዲህ አንድ መንግስት ሆን ብሎ ወታደራዊ ሹመቶችን በሚሰጥበት ጊዜ ታሳቢ የሚደረገው ነገር በመጀመሪያ አገሪቷ ያለችበት የመረጋጋት ሁኔታ ጥያቄ ውስጥ ሲገባበት፣ በባህሉ የመከፋፈል ችግሮች እና ስልጣኑ አደጋ ላይ ሊወድቅ ይችላል ብሎ በሚገምትበት ሰዓት ይህንን ስልጣኑን ሊጠብቁ የሚችሉ አካሎችን ለማሞኘትም ይሁን motivate ለማድረግ ለማነቃቃት የሌለውን ስልጣን በሙሉ አምጥቶ ከምሮ በመስጠት እነዛ ሰዎች ለዛ አደጋ ላይ ለወደቀው ወንበሩ ዋስትና እንዲሰጡት የማድረግ ነው። እነዚህ experience ኦች በመለስ ዜናዊ ጊዜም የምናስታውሳቸው ነገሮች አሉ። ለምሳሌ መለስ ዜናዊ ለሁለት በተሰነጠቀበት ሰዓትና ህወሓት በተሰነጠቀበት ሰዓትና ስልጣኑ አደጋ ላይ በደረሰበት ሰዓት እነ ሳሞራ የኑስን ስልጣን የሰጣቸው በሀገሪቱ ውስጥ ያለው ከፍተኛ ስልጣን ተብሎ እስካሁን ድረስ በኢትዮጵያ ታሪክ ሙሉ ጀነራል ተሹሞ አያውቅም፣ ሙሉ ጀነራል ነህ በሚል ለሳሞራ ያንን ስልጣን በመስጠት መከላከያው ከተፈጠሩት ጎራዎች ለብቻ የነበረውን ለአንዱ ወይም ለመለስ ጎን እንዲቆምለትና መንግስታዊ ስልጣኑን ወይንም የቡድን አሸናፊነቱን እንዲያረጋግጥለት በማድረግ ሳሞራን በስነ ልቦና በመያዝ ከዛም አልፎ የምስለ ሳሞራን በጀሶ በማሰራት በመከላከያ ሚኒስቴር ወይንም የአመታዊ በዓል ላይ እንዲቀርብና ለህዝብ እይታ የመጀመሪያ ኢትዮጵያዊ ሙሉ ጀነራል አየህ በማለት ስልጣን የምትጠብቅበት ነው። የአብይ አህመድም በዚህ ሰዓት አሁን ጉምጉምታዎች ነበሩ። በመከላከያ ውስጥ የመፈንቅለ መንግስትም ጉዳዮች እየተሞከሩ ነው፣ እየታሰቡ ነው። አገሪቷን ሊመራት አልቻለም፣ ጦርነቱንም በተፈለገው መልኩ ለድል አላበቃም የሚሉ የተለያዩ ችግሮች ስለነበሩ ባጫ ደበሌ እንዲሁም በአንድ ወቅት ወጥቶ የምን መፈንቅለ መንግስት ነው በመከላከያ ውስጥ እንዲህ አይነት ስሜትም ምናምንም የሚል ማስተባበያ ለመስጠት የደረሰበትን ሁኔታ ነበረ ከዚህ ከሹመቱ በፊት ቀደም ብሎ። ስለዚህ እንደ አንዱ የሚሆነው እንደዚህ አይነት ያለው መንግስት ሲናጋና በራሱ መቆም የማይችልበት ደረጃ ሲል የተወሰኑ ቡድኖችን አፈንጋጮችን ለመምታትና የተወሰኑ ደግሞ ለሱ ታማኝ እንዲሆኑ ለማድረግ በሀገሪቱ ውስጥ አለ የሚባለውን ከፍተኛ ስልጣን አምጥተህ ታርከፈክፋለህ፣ ትሾምለታለህ። ከዛ በኋላ ያ አካልና ጀነራል ሊያንተ ታማኝና አንተን አገልጋይ ይሆናል ማለት ነው። አንዱ ይሄ ነው። ሌላው ወያኔን አሸንፈናል ምናምን የሚለው ነገር ነው። በመጀመሪያ በሀገሪቱ ውስጥ የተሰጠው የወታደራዊ ሹመት እስከዛሬ በኢትዮጵያ ታሪክ ውስጥ የሌለ ተሰምቶ የማይታወቅ ከፍተኛ ማዕረግ ነው። ይሄ ማዕረግ ምናልባት አብይ አህመድ ሲሾም ባያፍር የሚቀበለው ብርሃኑ ጁላ ሊያፍር ይገባል። ብርሃኑ ጁላ ፊልድ ማርሻል የሚባል ትልቁን የመከላከያ በኢትዮጵያም እንደው አሜሪካ እንኳን አላት ወይ ፊልድ ማርሻል ደረጃ የሚሾም ወታደራዊ ስልጣን ስትል ይሄን ባለ ትልቅ ዓለም አቀፍን የአሜሪካንን የበላይነት አስጠብቆ በሚመራ መከላከያ ውስጥ ዓለምን በሙሉ እየተንቀሳቀሰ ስራ በሚሰራ መከላከያ ውስጥ እንኳን ፊልድ ማርሻል አለ ወይ የሚለውን እኔ ጥያቄ አለኝ። እስካሁን የሰማው አይመስለኝም። ስለዚህ አብይ አህመድ አንድም ትላንትና ትግሬዎች ትልቁን በኢትዮጵያ የመጀመሪያውን ሙሉ ጀነራል የሚለውን ሾምን ሲሉ አሁን ደግሞ ኦሮሞ ስቶ በኢትዮጵያ ውስጥ ያለውን ትልቁን ፊልድ ማርሻል ኦሮሞ ለማለት ተሻምቶ የወሰነ አይነት ነገር ነው እንጂ ብርሃኑ ጁላ የትኛውን ጀብዱ በኢትዮጵያ ተጨባጭ ሁኔታ ውስጥ አሁን ሰርቶ ነው? ወንድሙ ወንድሙን ገሎ የኢትዮጵያ ጦርነት የሲቪል ጦርነት አይደለም የሆነው? ወንድም ወንድሙን አይደለም ያደረገው? ገበሬውን አይደለም ያቃጠለው? የድሃው ቤት አይደለ እናቶች አይደሉ እንደ የሞቱት? ህፃናት አይደሉ እንደ ህፃናትን ገሎ አገርን አፍርሶ የራሱን ሀገር የራሱ መከላከያ ሀገር የራሱን ህዝብ የሚደበድብ በኢትዮጵያ መከላከያ ሰራዊት ካልሆነ የማን ሊሆን ይችላል? እስቲ በዓለም ላይ የት አይተሃል? የራሱን ሀገር ደብድቦ ፊልድ ማርሻል ተብሎ ሹመት የሚሰጥባት ሀገር ሲቪል ጦር ነው። Civil war ነው ኢትዮጵያ ውስጥ የተካሄደው። ወንድም ከወንድሙ ጋር ነው የተካሄደው። ያ ሀገር እንዳትፈርስ ተብሎ ዜሮ ነው የሄደው የሆነው። ህግ እናስከብራለን ብሎ መቀሌ ሄዶ ሰራዊቱን አስደብድቦ ሎጂስቲኩን አስጨርሶ ያ ሁሉ ድሮን ህዝቡ ላይ አገር ላይ ፈሶ አውድሞ በኋላ መቀሌ ለቆ ነው የወጣውና ሽብርተኛ ብሎ ከፈረጀው የ TPLF የትግራይ ህዝብ ነፃ አውጥቶታል ወይ? ትቶት ነው የወጣው። ይሄ እንደገና እየሸሸ እየለቀቀ እየሸሸ ስትራቴጂ ነው ተብሎ እየለቀቀ እስከ አማራን በሙሉ ድምጥማጡን እንዲጠፋ ያስደረገ፣ የአማራን ምድር የጦር አውድማ ያስደረገ፣ እርሻውን በሙሉ የትግራይ ገበሬ ይረስ፣ የአማራ ህዝብ እና የአማራ ገበሬ ደግሞ ይውደም ነው እኮ የተባለው አይደለ እንዴ? ከትግራይ ሲወጡ ጦርነቱን አማራ ላይ ነው የመሰጡት። ስለዚህ የአማራ ህዝብ የሞተበትና ያለቀበት ነው አንተ ድል አደረገ ብለህ ሹመትና ፊልድ ማርሻል የሚያሰጠው? እየሸሸ መጥተህ እስከ ደብረ ብርሃንና ደብረ ሲና ድረስ ሸሽቶ የመጣ በመከላከያ አንድ ቦታ ተዋግቶ ወያኔን ያላሸነፈው የቱ ጋር ነው ጀነራሎቹ መርተው ያሸነፉትና ይሄንን የመሰለ የሙሉ ጀነራልነት የምናምን እያለ ሹመቱን የሰጠው? የጥቁር አንበሳ፣ ጥቁር አንበሳ የኛ ነው። እኛ ከመሰረትን በኋላ ነው ጥቁር አንበሳ ያሉት እነሱ። እንደውም የጥቁር አንበሳ ሽልማት ወደፊት ነው እውነተኛው የሚሰጠው። አብይ አህመድ መቀማትና ኮፒ ማድረግ ይወዳልና ጥቁር አንበሳ የኛ ነው። በእውነት የጥቁር አንበሳ ጀግኖች ወደፊት ነው የሚመጡት እንጂ አሁን በኢትዮጵያ ኢትዮጵያ ወንድሙን ገሎ ያገኘው ሽልማት ተገቢ አይደለም። ሁለተኛ እንደው የሚያሳፍረው አገር ተወራ 70 ኪሎ ሜትር ያህል ወራሪ ኢትዮጵያን ወሮ ድልድይ እየሰራ infrastructure እየሰራ ማሳውን እያለማና እያረሰ ተዝናንቶ ቁጭ ባለበት ሀገር ላይ ቁጭ ያለ አገር ድንበሩን ያላስከበረ መከላከያ ሰራዊትና የኤታማዦር ሹም ቁጭ ብሎ አገር ተደፍራ በታሪክ በኢትዮጵያ ታሪክ ፊልድ ማርሻል ተብሎ ተሾመ። አታፍርም እንደ ብርሃኑ ጁላ ራሱ ይሄንን ፊልድ ማርሻል ለመቀበል? እኔ አፍራለሁ። ኢትዮጵያ ህዝብ ላይ እያላገጠ ኢትዮጵያ እንደ ሀገሪቷን እንደ ህፃን ልጆች ሆነን ነበር አብይ አህመድ እኮ እንደ ህፃን ነው ሀገር የሚመራው አብይ አህመድ ስንል እነዚህ ናቸው fact ኦቹ። እየተነሳ ማርሻል ጀነራል እያል የወታደሮቹን ኮፍያ የአየር ወለድን የስፓርታውን የደርግ ያኔ ሲበተን እያነሳን ጀነራል የምንልበት እንደሱ እኮ ነው ያደረገው። ጀነራልነትንና ፊልድ ማርሻልን ቀለደበት እኮ አብይ አህመድ። አየህ። ስለዚህ ብርሃኑ ጁላ የመጀመሪያው ፊልድ ማርሻል ኦሮሞ ተብሎ አብይ አህመድን የሚጠብቅ guard ነው የሚሆነው ማለት ነው። ስለዚህ ከዚህ አኳያ ስታየው የሹመቱ አሰጣጡ ፍትሃዊነት የለውም፣ አግባብነት የለውም። አገር በ civil war ውስጥ ወንድም ወንድሙን ገድሎ ሌላው ጀነራል ሆኖ የሚሾምበት ትክክል አይደለም። ሱዳን ወሮን ሻቢያ ሉዓላዊነታችንን ደፍሮ ህዝባችንን መቀሌ ድረስ ገብቶ ትግራዮችን ባሰቃየበትና በደበደበበት ሁኔታ ላይ ምንም አይነት መከላከልም ሆነ ፈቃድ ሳይኖር ሳያስፈቅድ በፓርላማ ሳይጸድቅ ነው አዋሪ እንኳን ሆኖ ይገባል ቢባል በአብይ አህመድና በኢሳያስ አፈወርቂ የግል ጉዳይና ውይይነት ነው ሰራዊቱ ገብቶ አገሪቷ ውስጥ ያን ያህል ጥፋትና ውድመት ያደረሰው ሻቢያም ቢሆን። በዚህ ሁኔታ ውስጥ ነው ታዲያ ወታደር ሾመ ፊልድ ማርሻል የምታደርገው።
ጥሩ
ስለዚህ ፍትሃዊነት የለውም፣ ተገቢነት የለውም። እንደው የአብይን የህፃን አመራር የሚያሳይና ምናልባትም በዚህ ውስጥ የዘር ፖለቲካ ቅድም የምንለው ጨዋታ ኦሮሞ ፊልድ ማርሻል የመጀመሪያው በኢትዮጵያ ፖለቲካ ታሪክ ወይም የወታደራዊ ስልጣን ታሪክ የሚል ዝናና ወሬ ለመያዝ ካልሆነ በስተቀረ ሌላ ፋይዳ ያለው ነገር አይመስለኝም። ሊያፍሩ ይገባል ጀነራሎቹ በሙሉ ነው የምለው። ተሸናፊዎች ሆነው ሳለ ማዕረግ የሚሰጣቸው።
አመሰግናለሁ ወንድም ያስፋ።
Okay።
አሁንም ብዙ ነገር ነካክተዋል። የኢትዮጵያ ሕዝብ በዛም በዚህም እንግዲህ ግልጽ የሆነለት ይመስለኛል። መንቃት ያለበት ይመስለኛል። የኢትዮጵያ ሕዝብ ከዚህ በኋላ ምን ማድረግ አለበት፣ ወደፊት የምንመጣበት ነው። የኢትዮጵያነት ድምፅ ለየት የሚያደርገው የትግል አቅጣጫን በመምራት ነው እና subscribe በማድረግ ወንድሞቻችን ከኛ ጋር እንድትሆኑ በትህትና ጠይቃለሁ። ወደ ሌላው ጥያቄ ሳልፍ እንግዲህ ጠቅላይ ሚኒስቴሩ ዲያስፖራ ወደ 1 ሚሊዮን የሚደርስ ዲያስፖራ እንዲገቡ አድርገው በራሳቸው ትዕዛዝ ዲያስፖራው አገር ቤት የገባበት ሁኔታ ነው ያለው። ሁላችንም የምናውቀው ነው። ነገር ግን ዲያስፖራውን ሰብስበውም የተናገሩትን ቅድምም የተወሰነውን ያየን ይመስለኛል። ዲያስፖራን ሰብስበው ምንድን ነው ያሉት? ታሳቢ ያደረገው ነገር ለዲያስፖራ ውሳኔ የምንሰጠው አሉ ሶስት ነገሮችን ታሳቢ አድርገን ነው ብለው የተናገሩበት እንድምታለ። አንደኛው የሀገር ሉዓላዊነትን ነው አሉ። ሁለተኛው ብሔራዊ ጥቅምን ነው አሉ። ሶስተኛ ሀገራዊ ክብርን ነው አሉ። ከዚህ በፊት ውሳኔ ሲሰጡበት ሁኔታ አለ አቶ አስፋው? እንዲሁም ደግሞ ምን ማለት ነው አሁን የኢትዮጵያ ሉዓላዊነቷስ እንደ እውነት ተጠብቋል ማለት ይቻላል? የኢትዮጵያ የደህንነት ሁኔታ በትክክል አቋም ላይ ነው? ይችንም አብረህ አያያዘህ ብትመልስልኝና አጠር በሚል ሰው እንዲገቡ አድርገህ ብትሰጠውና ብሔራዊ ጥቅማችን ብሔራዊ ምን ማለት ነው? ብሔራዊ ጥቅም ሀገራዊ ክብራችን አልተናጋም። ኢትዮጵያ አሁን ኢትዮጵያ ነች። የአማራ ህዝብ በዚህ መልኩ አልቋል። እንደምናየው የትግራይ ህዝብ ህዝባችን ነው፣ ተዋልዶ የኖረ ህዝብ ነው። በዚህ መልኩ ይሄ ሉዓላዊነት መንካት አይደለም? እስቲ ምን ማለት ነው? ይህንን ያስተላልፉበት እንድምታና ብትገልጽልን አመሰግናለሁ።
አዎ፣ እነዚህ በእውነት አገርን የሚመራ ትክክለኛ መሪ ሊከተላቸው የሚገባ እንደነ አሜሪካ ያሉ አገሮች ፓርቲዎች እንኳን በተለያዩ ጊዜ ስልጣን ቢይዙ እነዚህን ሶስቱን መሰረታዊ ነገሮች ታሳቢ አድርገው ነው የሀገራቸውን የውጭ ፖለቲካ የሀገር ውስጥ ማንኛውንም ነገር ድርድር ሁሉ ሲያገሩ አንደኛው ሉዓላዊነት ነው ብለዋል። ሉዓላዊነት ነው። ሁለተኛው ብሔራዊ ጥቅም ነው ያለው። ሶስተኛው ደግሞ ሀገራዊ ክብር ነው ያለው።
ስለዚህ በዚህ ደረጃ ማወቁ ጠቃሚ ነው ብለን እናምናለን። ነገር ግን አብይ እስካሁን የሚወስናቸው ውሳኔዎች እንደ ህፃን ዛሬ ወስኖ ነገ ጥፋቱን ለመሸፋፈን ሌሎች ምክንያቶችን የሚደረድር እንጂ በእውነቱ የሚወስናቸው ውሳኔዎች በሙሉ ሲመነዘሩና ሲታዩ በዚህ ነገር ውስጥ መሰረት ያደረጉ ናቸው ወይ ብለህ ስትል በፍጹም አብዛኞቹ እስካሁን በሀገራዊ ጉዳዮች ውስጥ የሄደባቸው ነገሮች በሙሉ በእነዚህ በሶስቱ ነገሮች ላይ በተቃራኒው የቆመ ነው ነው የምትለው። ለምሳሌ የአባይ ግድብን ድርድርና ውይይትን እንኳን እስቲ እንደው ታሳቢ አድርገን ወደኋላ ሄደን ብንወስድ የሀገርን ጥቅም አስከብሯል። ወለ አሜሪካኖቹ አሜሪካ አደራዳሪ ትሁን ተብሎ ሲገባና ሲወስንና ዋሽንግተን ዲሲ ላይ ይካሄድ ሲባል የሀገር ክብርን ጥቅምን ጠብቆ ነበረ። እንደገና ህዝብና ዲያስፖራ እንደዚሁም ደግሞ ሚዲያዎች ኡኡና እሪ ብለው ነው የሀገራችንን ህልውና አሳልፎ መስጠት ነው ብለው እንደገና መልሰው ወደዚህ ያመጡት። የፈለከው ሌሎች ነገሮችን እንውጣ። ጦርነት ውስጥ የገባንባቸው ሁኔታዎች ለምሳሌ እነ ሳማንታ ፓወር መጥተው ስለ እርዳታ አሰጣጥና ስለምን ነገር እንነጋገር ሲሉት የሀገር ክብር ጋር ይያያዛል ያ ጉዳይ ጥቅም ጋራ ቢሆን፣ ምክንያቱም በዩኤስአይዲ የሚካሄዱ የልማት ስራዎች፣ በሴፍቲኔት የሚሰሩ ስራዎች በሙሉ ለህዝባችንና ለሀገራችን የሚሰጡት ጥቅም aid support ቀላል አልነበረም። ያ ሁሉ ነው ዛሬ መንግስት ከሚሰራቸው ዋና ዋና ፕሮጀክቶች ባሻገር በልማት ድርጅቶች፣ እኔ የልማት ድርጅቶች ውስጥ ከዩኤስአይዲም ጋር ሆነ በሌሎች ፕሮጀክቶች ውስጥ ሰራ ስለነበር አብዛኛውን የገበሬው የምግብ ዋስትና ስራዎችና የ soil conservation በለው የልማት ስራዎች በአብዛኛው የሚሳለጡት በእርዳታዎች ነው። እነዚህ ከመንግስት ስራዎች በሰፊው ትልቅ ሽፋን ያላቸው ነገሮች ናቸው። እነ ሳማንታ ፓወርን እነ ፌልትማንን አላናግርም ብሎ እንደ ህፃን ልጅ አኩርፎ ጥሏቸው ሲሄድ ሲሸሽ የዛን ጊዜ የሀገርን ክብር የሀገርን ጥቅም አስከብሯል። ዲፕሎማሲያችን ዛሬ ምንድን ነው የሆነው? አንዱ ዲፕሎማሲ የሚካሄደው የሀገርን ጥቅምና ክብርን ማስጠበቅ ነው። ዲፕሎማሲው ዛሬ ኢትዮጵያ ዲፕሎማሲዋ በዓለም አቀፍ ደረጃ ወድቆ ቁጥቁጦ ሆኗል። ስለዚህ ይህ ሁሉ የአብይ አህመድ አመራር ነው። ሀገራዊ ክብር የለንም። ስለዚህ በዓለም ደረጃ ኢትዮጵያ ክብሯ፣ ታሪኳ ተዋርዶ ዝቅ ያለባት ደረጃ ላይ ብትገኝ በአብይ አህመድ የመንግስት ስርዓት ውስጥ ብቻ ነው ኢትዮጵያ ክብሯን ያጣችው። በነ ጅቡቲ የተደፈረች፣ በነ ሉዓላዊነት ብሏል፣ በነ ሱዳን ተደፍረናል። እነዚህ ነገሮች በሙሉ መሬት ላይ አፍጥጠው ቁጭ ባሉበት ሁኔታ ነው ይህ ሰው የምንወስነው ብሔራዊ ጥቅም አልቀረበትም እና አሜሪካኖቹ ሲሉ ሰምቶ ነው መሰለኝ የብሔራዊ ጥቅም የሀገር ሉዓላዊነትና ብሔራዊ ክብርን መሰረት አድርገን ነው ብሎ ዲያስፖራዎች አሜሪካኖችና ምዕራባውያንም ወይንም ጀርመንም ይሁን አውሮፓውያኖች ለዜጎቻቸውና ለሀገሮቻቸው ያላቸውን ክብር ስለሚያውቅ በምን መሰረት ላይ ቆመው ውሳኔ እንደሚወስኑ ስለሚያውቅ ነው ለዲያስፖራው ያንን የሚያወራው። በተጨባጭ ግን አብይ የሚወስነው እንደባነነ እንደቃዠ ነው። ያው አጠቃላይ ሀገሪቷን የሚመራው አንድ ታላቅ ሀገር በአእምሮ ልክ conscious በሆነ መልኩ በነቃ አእምሮ የሚመራት አይመስለኝም። ትናንትና በሻሻ ሲተኛ መደብ ላይ ተኝቶ አልጋ ላይ እንደተኛ ሞዝቦልድ ላይ አንሶላ ሳይኖረው አንሶላውን ለብሼ፣ ብርድ ልብስ ሳይኖረው ብርድ ልብስ ለብሼ፣ መኪና ሳይነዳ መኪና የሚነዳ እየመሰለ የሚል ሀገሪቷን የሚመራት በዚህ አይነት ምናብ ውስጥ ሆኖ ነው ብዬ በምናብ ውስጥ ነው የነቃ ሰው አይመስልም። ለዚህ ነው እንደ ህፃን እየመራ ህዝብን እያሞኘ የሚናገራቸው ነገሮች በሙሉ ህዝብን ሞኝ ናችሁ አታውቁም፣ እኔን አድምጡኝ የሚል ነው የሚመስል። ስለዚህ በአጠቃላይ እነዚህ ሶስቱ መሰረታዊ ነገሮች ጥሩ ቢሆኑም እነዚህ ማዕከል አድርጎ አብይ አንዲትም ነገር በኢትዮጵያ ጉዳይ ውስጥ ጦርነት ውስጥ የገባበት ለውጡን የመራበት ሀገራዊ ጥቅምን ሉዓላዊነትን በሙሉ በተለያየ መልኩ የኢትዮጵያን ክብር በዚህ መልኩ አሳልፎ የሰጠ ነው። ስልጣኑንና ስልጣኑን ማዕከል ያደረገ ነው እንጂ የአብይ ውሳኔ እነ ምርጫ የተካሄደበት የተቀሸበ ምርጫ፣ የፍትህ ስርዓቱ፣ እነ እስክንድር ነጋ የታሰሩበት፣ ይሄ በሙሉ አሁን ሰዎቹ የተፈቱበት በሙሉ ሀገራዊ ክብርን በሚመጥን አይደለም። ያ ሁሉ ሰራዊት ሲሞትና ያለቀበት፣ ያ ሁሉ በ200,000 በላይ ህዝብ ያለቀበት ጦርነት ሰዎቹን እንደ ቀልድ ስትፈታ የቱ ጋር ነው ሀገራዊ ጥቅምህ? የቱ ጋር ነው የተመነዘረው እነዚህ ሰዎች? ስለዚህ ፍየል ወዲህ ቅዝምዝም ወዲያ እንደማለት ነው የአብይ ንግግርና ተግባሩ በፍጹም መሬት ላይ የሚገናኙ አይደለም ነው የምለው። ተሻለ።
አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ። በጣም በጣም ቆንጆ አድርገህ ነው በግልጽ አስቀመጥከው። ብዙ መነጋገር ይቻል ነበር፣ ካለን ሰዓት አኳያ ግን ቶሎ ቶሎ እያልን መሄድ ስላለብን ነው። እዛው ጋር ተያይዞ የመጣ ጥያቄ ነው። ይህ ጥያቄ እንግዲህ ዲያስፖራዎችን እዛው ሰብስቦ የተናገረው ነገርም ሌላ እንድምታ አስነስቷል። ራሱ ዲያስፖራውንም እንዳሳዘነው ሰምተናል። የተለያየ ህዝብም ሲነጋገርበት ያየንበት ጉዳይ ነው። ምንድን ነው ያላቸው? ዲያስፖራዎችን ሰብስቦ ጠቅላይ ሚኒስቴሩ no more አብቅቷል፣ ከዚህ በኋላ ወደ ሌላ አደረጃጀት መቀጠል የለብንም እና የተለያየ ሀገሮችንም መፈረጅ የለብንም፣ attack ማድረግ የለብንም፣ በኢትዮጵያነታችሁ ተደራጁ ያለበት እንድምታ አለ። ምን ለማለት ተፈልጎ ነው? ሞራላቸውስ አልተነካም? ዲያስፖራውስ እንደጠበቀው ጠቅላይ ሚኒስትሩን አግኝቶታል ብለህ ታስባለህ? ምን ለማለት ተፈልጎ ነው? እና no more የሚባል ነገር ከዚህ በኋላ ይብቃ አይነት ነገር ብሎ በአደባባይ የተናገረበት አለና እንዴት ነው? እኔ ዝርዝሩን እንደው ከምናገረው አንተ ሰፋ አድርገህ ካለህ experience አኳያ ለህብረተሰቡ ብታቀብለው ጥሩ ነው ብዬ ነው የማስበው። እኔ ግን አንድ የታየ ነገር ምንድን ነው፣ ዲያስፖራው ሞራሉ የተነካ ይመስለኛል። ምክንያቱም ጠቅላይ ሚኒስቴሩን እንደጠበቃቸው አላገኘም። በተለያየ ሀገር ላይ no more እያለ መጋረጃ ብልጽግና መጋረጃ ሲሆነው ቆይቷል። That means አሁን የምናየው እንድምታ ደግሞ ሌላ ሆኖ እኛ no more ን አንፈልግም እስከ ማለት እና በኢትዮጵያነታችሁ ተደራጁ የሚል ነገር አየ። እንደው የኢትዮጵያ ካዝናስ፣ የኢትዮጵያ ካዝና አሁን ላይ ባዶ ነው። Economically ኢትዮጵያ ችግር ውስጥ እንዳለች በሰፊው ይታወቃል። እና እችንም እችንም እየነካካ ለኢትዮጵያ ሕዝብ ግልጽ ብታደርግ ነው። እንግዲህ ወንድሞቻችን በተለያየ ሀገር የምትኖሩ subscribe እና share በማድረግ ተባበሩን። እናመሰግናለን። አስፋው ይቀጥል። አመሰግናለሁ።
ያው እንግዲህ የሚገርም ነው እንዳልኩህ፣ አንደኛ ይሄ ዲያስፖራ በመጀመሪያ በስሜት የሚነዳ መሰረታዊ የሆኑ ሀቆችን ተከትሎ ሳይሆን አብይ አህመድ የተናገረውን ወይንም የሚለውን ነገር ብቻ እንደው በስሜት ተውጦ ጠላታችን እከሌ ነች፣ አሜሪካ ሀገራችን ልታፈርስ ነው፣ እንደዚህ ነው በማለት በስሜት ላይ በተንጠላጠለ ነገር ላይ ብቻ ታጅሎ የሚሄድ ነገር ነው። የተቀናጀም አልነበረም። ለምሳሌ No More እንቅስቃሴዎችን ስታይ ይዘውት የሚንቀሳቀሱት ባንዲራ ይኸው እኔ ጋር እንደምታየው አረንጓዴ፣ ቢጫ፣ ቀይ ባንዲራ ልሙቱን ነው። No More ተብሎ የተመራበት በአሜሪካም በአውሮፓም የምታየው። አብይ አህመድ ግን ዋ ታውለበልባለህ ማውለብለብ አለብህ ብሎ የሚለው ባንዲራ ደግሞ ያ የብሔር ብሔረሰብ እንደውም ትናንትና እሱ ሳይሆን TPLF በራሱ ስሜት መለስ ዜናዊ ባንዲራውን ጠል ስለነበረና ጨርቅ ብሎ የሚሳደብ ስለነበር፣ ነገር ግን ከኢትዮጵያ ሕዝብ ፍቅርና ታሪክ አኳያ ባንዲራው ሊቀይረው ባለመቻሉ ደስ ያለውን ኮከብ አምጥቶ በአንዳንዶቹም አምባሻ ይሉታል እልኩን ለመወጣት እዛ ላይ ለጥፎታል። ያንን የሰጠውን ባንዲራ ነው አብይ አህመድ። ይህንን ባንዲራ ይሄ የተሰበሰበ ዲያስፖራ አዲስ አበባ አሁን ያንን አምባሻ ያለበትን ባንዲራ እኮ ላውለብልብ ቢል እኮ ይታሰራል። አየህ፣ አብይና ዲያስፖራዎች በሀሳብ እንኳን በባንዲራ እንኳን የማይግባቡ ሁለት የተለያዩ ነገሮች ናቸው። ቀንና ጨለማ ማለት ትችላለህ በአስተሳሰብ። ስለዚህ በስሜት የሆነ አካል ለጥቅም ሲባል ዲያስፖራዎችን CNNን ምናምን ለመቃወም ሲባል ብዙዎችን ያሰባሰበ ትግል አካሂዷል። ያ ትግል አልፎ ተርፎ እና አሜሪካን ባንዲራ እስከ ማቃጠልም ሆነ እና አሜሪካን እጅሽን ከላያችን ላይ አንሺ ክብርትሴ የሚባሉ ፖለቲካዎችን በሙሉ እስከ ማራመድ ድረስ የተደረሰበትና በዛም ውጤት ተገኝቷል እስከ ማለት የተኩራሩበት ሁኔታዎች ነበሩ። ነገር ግን እና አሜሪካኖች ባሳለፉት የማዕቀብ መጣል፣ ሌሎችም ተከታታይ የሆኑ የፖሊሲ እርምጃዎቻቸው አብይን ከሚገባው በላይ እያሽመደመደው የውድቀት አፋፍ ላይ እያደረሰው በመምጣቱ አብይ የገባበት ጥል ከማይጋፋው ተራራ ጋር ሄዶ እየተላተመና እየተጋጨ መሆኑን ትላንትና ነግረነዋል። ተው፣ ከማይመለከትህ ከማትችለው ባላንጣ ጋራ እንደው ዝም ብለህ አትፈራገጥ። ከፈለገ አንተን መጥተው አንጠልጥለው ሁሉ ሊያወጡ ይችላሉ። እነዚህ ሰዎች ዓለምን የሚመሩ ናቸው። የሀገሪቷ ኢኮኖሚ በእነሱ እጅ ላይ ነው ያለችው። በእነሱ እርዳታና ብድር የምትኖር አመታዊ በጀትህን የምትመድብ አገር ዛሬ አሜሪካ ተጽዕኖ በእኛ ላይ ልታደርግ አትችልም በሚል ጥቅማችንንና የሀገር ሉዓላዊነታችን ተዳፍራለች የሚል ፕሮፓጋንዳ አሜሪካ እንደውም ከአብይ በተሻለ መልኩ በ UN ም ውስጥም ወይ በሚደረጉ ስብሰባዎች ውስጥ የኢትዮጵያን integrity እና ሉዓላዊነት ተጠብቆ እንዳይበታተን እየሰራች ያለች ሀገር መሆኗን ነው በዚህ በተጨባጭ አየን። ስለዚህ ኢኮኖሚው ያደረሰበት መከራ በቀጣይ የሀገሪቱን በጀት የመከላከያውንም ሆነ የሰራተኞችን ደሞዝና በአጠቃላይ በሀገሪቱ ውስጥ ነዳጅም ሆነ ማናቸውንም መድኃኒቶችን መግዛት የሚያስችለው አቅም እያጣ በመምጣቱ እየሆነ ያለው የማይገፋው በረጋራ መልሶ ሊጥለው በመሆኑ እጅ ለመስጠት መልሰህ ተንበርክከህ ትመጣለህ ነበር ያልነው እኛ ያን ጊዜ ቪዲዮ ስንሰራ። ከአሜሪካ በቅሎ ጌቷን ረገጠች ገመዷን አሳጠረች ብለን ነበር እንደውም ቪዲዮን የሰራ ነው ትዝ ይላችሁ እንደሆነ። ስለዚህ በኋላ መልሰህ አሜሪካ ጋር ተንበርክከህ ትመጣና ትለምናለህ እንዳልነው ዛሬ ከጆ ባይደን ጋር ተነጋገርኩኝ በመሰረታዊ ጉዳዮች ላይ፣ እኛ የምንጊዜም ጠላት የምንጊዜም ወዳጅ በፖለቲካ ውስጥ የለም። ስለዚህ ኢትዮጵያ ጠላት አድርጋ የፈረደችው አገር የለም። ትናንትና እኮ ጠላታችን እያለ አገር እንድትፈርስ የምትሰራ ጠላት እያለ ከኛ ከኢትዮጵያዊነት ድምጽ ጀምሮ በፊት ሲናገር አይተህ እንደሆነ ሀገራችን እንድትፈርስ ከምትፈልግ ሀገር የተላከ ኢትዮጵያዊነት ድምጽ በሚል ተደራጅተው ምናምን ብሎ ያለን ነገር አለ። በጠላትነት ተፈርጃ ማለት ነው። ዛሬ ደግሞ ዲያስፖራ ፊት ቆሞ በጠላትነት የፈረጅነው አገር ስለሌለ ከዚህ በኋላ No More የሚባለውን እንቅስቃሴ በዘር በቀለም አማራ፣ ትግሬ፣ ኦሮሞ ሳትሉ ማህበር አቋቁማችሁ ለኢትዮጵያም አገልግሎት ልትሰጡ በምትችሉበትና ልማታችን በምታሳልጡበት እዛም ባላችሁበት ቦታ ደግሞ ተሰሚ እንድትሆኑና ድምጻችሁ እንዲሰማ በማንኛውም matters መሰባሰብና በዛ አይነት እንድትደራጁ ነው የምፈልገው። No more ከዚህ በላይ አይሄድም አለ። ይሄ ማለት የገባው foul እና ኦፍሳይድ ቀላል አልነበረም። አልፎም ተርፎ የኢኮኖሚን የአሜሪካን ኢኮኖሚ ለመጣል፣ ዶላሯን ለመጣል፣ አፍሮ የሚባል ብር እናቋቁማለን ምናምን ጥሴ አንዴ ከቻይና ጋር አንዴ ከራሽያ ጋር እየሄደ የሚሰራቸው ከዛም አልፎ ከአረቦች ጋር እየሄደ የሚሰራቸው ሚስጥሮች በሙሉ አሜሪካኖቹ በደንብ ስለገባቸው በአሜሪካ ጥቅም ላይ ስለመጡ ወጥረው ነው የያዙት። አሁንም ቢሆን ከአጓ የተሰረዘችበት ሁኔታ አጠቃላይ በኢትዮጵያ ስንት ሰራተኞች እየተፈናቀሉ ነው። አሁን ፋብሪካዎችና ኢንዱስትሪዎች ለሰራተኞቻቸው ደሞዝ መክፈል እያቃታቸው ምርቶቻቸው የጫማ የቆዳ ምርቶች ወደ አሜሪካ በቀላሉ መግባት ባለመቻላቸው የገበያ እጦት ምክንያት ሰው ከስራው እየተሰናበተ እንጀራውን እያጣ ያለበት ሁኔታ አየህ። እነዚህ ነገሮች በሙሉ ቀጣይ የአብይ አብዮት ማክተሚያ መሆኑ ከጦርነቱ በላይ ጦርነቱን እየመራ የኑሮ ውድነቱ፣ የዶላር እጥረቱ፣ እነዚህ በሙሉ ደም ብዛት ብቻ ሳይሆን በስኳር፣ በደም ብዛት፣ በኩላሊት፣ በምናምን በሁሉ ነገር የታመመ አገር ማለት ነው። በዚህ አይነት ውስጥ ሊድን የማይችል በካንሰር የተጠቃ መንግስት እየሆነ በመምጣቱ ከዚህ ካንሰር አንዱን ለመገላገል የ No More እንቅስቃሴ ሊያደርስበት የሚችለውን ተጽዕኖ ለመቀነስና ዲፕሎማሲውን እነሱ ሳይረዱን ስለቀሩ እኛ እንዲረዱን ማድረግ ነው መበርታት ያለብን እንጂ ጠላት ናችሁ ብለን በዛ መልክ መደራደር ያለብንም ማለዘብ አለብን በሚለው ፖሊሲ ነው No More ን አያስፈልግም ያለው። ስለዚህ እንደ ጥቁር አንበሳ ብሔራዊ ንቅናቄ No More የተባልክ ዲያስፖራ በሙሉ እንደዚህ ነው የተካድከው። እንደዛ እንዳልጮህ ካድ አድርጎ ዛሬ መልሶ አሜሪካ የልማት አጋራችን ብሎ ነገር ሊያስጨፍር ሁሉ እንደሚችል እናምናለን። ስለዚህ እኛ No More ን እንፈልገዋለን። No More እንቅስቃሴ እነሱ እንደሚሉት አሜሪካ no more ሳይሆን አብይ no more አብይ በሚል ጥቁር አንበሳ ይዞት ወደፊት የሚንቀሳቀስበት መሆኑን ነው የምገልጸው በዚህ አጋጣሚ። ስለዚህ no more አብይ በሚል ያው እንቅስቃሴ ወደፊት እንቀጥለንበት አብይ በፈቃዱም ሆነ ተገዶ ያችን አገር እያወደማት ገደል እየከተታት ያለ ሰው በመሆኑ no more አብይ በሚል እንቅስቃሴ መጀመር መቻል አለበት። የኢትዮጵያ ሕዝብን በቃህ ማለት አለበት። በቃህ አብይ resign የሚደረግበት ደረጃ ላይ ነው እኮ ሀገር የደረሰችው። በሃይማኖት ሃይማኖትን የማታከብርበት፣ በዓልን ማክበር ያልቻልክበት። ትናንትና መለስ ዜናዊ ምንድነው አላማህ? እንደው ይህችን ሀገር እንደው እድል ቢኖር access ቢኖር ምንድነው ማድረግ የምትችለው እኮ ሲባል ሶስት ጊዜ በልታ እንድታድር ነው። አብይ አህመድ ዛሬ ኢትዮጵያ ምን ማድረግ ነው የምትፈልገው ሲባል በዓለም ተጽዕኖ ፈጣሪ ውስጥ ሁለተኛ አለ። እንኳን ሁለተኛ ኢትዮጵያ በአሁኑ ተጨባጭ ሁኔታ አንዴ ኢትዮጵያ በአሁኑ ተጨባጭ ሁኔታ በአብይ አህመድ ሶስት ጊዜ መብላት አይደለም አንድ ጊዜ መብላት አለ ሶስት ጊዜ ተንፍሶ በህይወት መኖር ያልተቻለባት ሀገርን ነው እየፈጠረልን ያለው። ስለዚህ No More የሚባለው እንቅስቃሴ ወደ no more አብይ ወደሚለው ተገልብጦ ስራው መሰራትና በዲያስፖራም በሁሉም መንቀሳቀስና ሀገራችን የኢትዮጵያ ሕዝብ የስልጣን ባለቤት ሆኖ ኢትዮጵያ መትረፍ መቻል አለባት፣ ከጦርነት መቆም አለበት የሚል እምነት ነው ያለኝ። ተሻለ።
በጣም በጣም አመሰግናለሁ ወንድሜ አስፋው ጌታቸው ከጥቁር አንበሳ ብሔራዊ ብዙን ነገር ነው እየነካካው ያለው። ኢኮኖሚውን ነካክተዋል። እንግዲህ ኢትዮጵያ ያለችበት ደረጃ በጦርነት መሀል ውስጥ እንዴት እንዳለች ፍንትው አድርገህ ለኢትዮጵያ ሕዝብ ያሳየህበት ሁኔታ ነው። አንተ ወንድሜ እንግዲህ ለ30 ዓመት ኢትዮጵያ ውስጥ ከፍተኛ ሚና ስትጫወት የኖርክ ነህ። እዚህም ደግሞ አሜሪካን ውስጥ እንቅልፍ ሳይወስድ አንድ ቀን ፋታ ሳታገኝ ለኢትዮጵያ ስትታገል የቆየ፣ በሚዲያ ላይ የወጣ ኢትዮጵያ ሕዝብ እንዲረዳ ያደረግከውን ጥረት አደንቃለሁ። ለኢትዮጵያ ሕዝብ የማስተላልፈው ነገር እኔ በበኩሌ ምንድን ነው፣ subscribe እና share እንዲያደርጉልን ነው። የኢትዮጵያነት ድምፅ ይቀጥላል ስራው። አታጋይ ድምፅ ነው። በፊትም ስንሰራ የነበረው በአታጋይነት ነው። አቅጣጫ በማሳየት ከፍተኛ ስራ እንሰራለን ብዬ ገምታለሁ። ወንድሜ አስፋው እድሜና ጤና ይስጥህ። ሀገራችንን ኢትዮጵያ የሰላም የፍቅር አገር የምትሆንበት ጊዜ ይመጣል። ትንሣኤዋም ስለቀረበ ይመስለኛል። የምናየው ነገር ጥሩ አይደለም። ኢትዮጵያ ሰው ሊሞት ይችላል፣ ሰው ሊያልቅ ይችላል፣ ግን አገር አትወድምም። አገሯን ኢትዮጵያን ለየት የሚያደርጋት የሰራዊት ጌታ እግዚአብሔር በደሙ የዋጃት ስለሆነች ነው እስካሁን የቆየችው እንጂ እንደ ሰው ቢሆን ኖሮ ጠፍታ ነበረ። አሁንም እግዚአብሔር አምላክ ይጠብቃታል፣ ይጠብቃታል። እመብርሃን ወላዲት አምላክ የአስራት ሀገሯ ነች፣ ትጠብቃታለች ብዬ አስባለሁ። ወደ ሌላው ጥያቄ የሚሄደው ምንድን ነው? እንግዲህ ብዙ ሊያነጋግረን ይችላል። ካለን ሰዓት ግን አጠር አድርገህ የምትመልስልን ሊሆን ይችላል። ሰንደቅ ዓላማን በተመለከተ ነው። ሰንደቅ ዓላማችን እንግዲህ ፈተና ከበዛበት በጣም ረጅም ዓመታቱ ነው። በህወሓትም ዘመን ሰንደቅ ዓላማችን ፈተና በዝቶበታል። የመጣው ህገ መንግስት እያንዳንዳችንን ችግር ውስጥ የከተተ ህገ መንግስት ነው። የተስማማንበት ህገ መንግስት አይደለም። ሰንደቅ ዓላማው ጥያቄ ምንድን ነው ላመጣልህ የምችለው፣ እንግዲህ አብይ አህመድም የተናገረው እንድምታ አለ ጠቅላይ ሚኒስቴሩ፣ እንዲሁም ደግሞ በሰንደቅ ዓላማ ላይ የነበረው ፈተና አይተሃል። ሰሞኑን የኢትዮጵያ ሰንደቅ ዓላማ በተመለከተ ገጸ በረከት ነው። እናንሳ ከተባልን ከክርስቶስ የተሰጠ ገጸ በረከት ነው። በመቀነት በማርያም መቀነት አስመስሎ የሰራዊት ጌታ እግዚአብሔር የሰጠን ገጸ በረከት ነው። ከእግዚአብሔር የሰጠን ገጸ በረከት ነው ይሄ ሰንደቅ ዓላማ። ስለዚህ ይህን ሰንደቅ ዓላማ ማጥፋት አይቻልም። ይህን ሰንደቅ ዓላማ አጠፋ ማለት ኢትዮጵያ ጠፋች ማለት ነው። ስለዚህ ይህንን ክርስቶስ ዛሬ ዘመኑን እንኳን ልትጠቅሰው በማትችልበት ጊዜ ነው ኢትዮጵያ ይህንን ሰንደቅ ዓላማ ከክርስቶስ ያገኘችው። እነ ጋናን ውሰድ። እነ ጋና ኮፒ አድርገው የወሰዱት ከኢትዮጵያ ነው። እነ ታንዛኒያ ሁሉንም ብታይ የአፍሪካ ሀገሮች ከኢትዮጵያ ነው ኮፒ አድርገው የወሰዱት ይህንን ሰንደቅ ዓላማ። እና ሰንደቅ ዓላማ ላይ ይህን ሰሞኑን የመጣው ፈተና ግን ይሄ ነው የሚባል አይደለም እና እንደውም የሚሸጡትን እየተደበደቡ የታሰሩበት ሁኔታ ያየንበት ሰዓት ነው። እና ጠቅላይ ሚኒስቴሩ በጠቅላይ ሚኒስቴሩ አጋፋሪነትና መሪ ወጥተው የተናገሩት አለ እና በተለይ ዲያስፖራውን ሰብስበው ሰንደቅ ዓላማውን ከፍ የማታደርጉት፣ የትኛውን ሰንደቅ ዓላማ፣ ይሄ ኮከብ ያለውን ሰንደቅ ዓላማ ከፍ የማታደርጉት ከሆነ እንደ ወያኔ ነው ምንቀጠቀጣችሁ ብለው የተናገሩት እንድምታም አለ። አያይዘህ የምትመልስልኝ ለህዝቡም ግልጽ የሚሆን እንደ ወያኔ እንቀጠቅጣቸዋለን ምን አይነት ድፍረት ነው? እንዴትንስ ነው የሚያየው የኢትዮጵያ ህዝብ ይህን ነገር መነጋገር?
እቺ ንግግሯን እስቲ አንድ ጊዜ እኔ በረከት ካለ ብትለቃት ይረዳናል ለደረሰ።
እዛው ጋር አያይዘህ ተያያዥነት ስላለው ነው። ሌላው ጥያቄ ተያያዥነት ስላለው ነው ወንድሜ አስፋው። የተያያዘው ምንድን ነው? ለምንድን ነው በየቦታው እየሄዱ ሰንደቅ ዓላማ ሲነጥቁ ነበር እና ከምን እንድምታ ነው? አመሰግናለሁ።
የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are.
እንግዲህ ይሄ መቼም የአብይ አህመድ ቀደም ሲል ተናግሯል። አምባገነን መሆን ይቻላል፣ ቀስ ቀስ እያላችሁ እየገፋችሁኝ ወደ አምባገነንነት እያመጣችሁኝ ነው ብሎ ተናግሮ ነበረ። ያው አሁን completely አብይ አህመድ በህግም በስርዓትም የማያምን ቀጥቃጭና ደብዳቢ አካል መሆኑን በራሱ በአፉ በቃሉ ተናገረ። ቅድም የኢትዮጵያ በዚህ ላይም የተናገርነው የፍትህ ስርዓት ሞት ያልነው ወይንም ገዳይ ያልነው አብይ አህመድ ለዚህ ነው።
አንተ ህግና ስርዓትን የሚጥስን ሰው ለህግ ታቀርባለህ እንጂ የምትቀጠቅጥበትና የምትደበድብበት ስልጣን የለህም። ማን የሰጠህ ለመቀጥቀጥም ሆነ ለመደብደብ? ማንን ነው የምትደበድበው? እዚህ ጋር ሁለት ነገሮችን ልናይ ይገባል። አንድም ስለ ጀነራሎቹ ነው የተወሰነ ነገር እያወራ የነበረው። ጀነራሎቹ በዘር በሃይማኖት መከፋፈል የለባችሁም፣ የእናንተ ኢትዮጵያዊ ናችሁ፣ ባንዲራዋን ከፍ አድርጉ ብሎ ጀነራሎቹን ያለ ይመስላል። በመጀመሪያ ጀነራሎቹን በዘር ከ TPLF ምን የተለየ አይነት አደረጃጀት ተፈጥሯል በኢትዮጵያ ውስጥ? አደረጃጀቱን ስታየው ጀነራሎቹ በብሔር ስብጥራቸው አሁን ሄደህ በ hierarchy በከፍተኛ የስልጣን አሿሿም ብታየው ትላንትና የ TPLF ትግራዮች ነበሩ hierarchy ውንና majority ውንና superiority ውን የያዙት። አሁን ደግሞ ኦሮሞዎችና ኦሮሞዎች ናቸው የያዙት። ስለዚህ የራሱን ብሔር ኦሮሞዎችን በሚፈለገው መልኩ በኦሮሞ በብሔርነት መከላከያውን ሹመት ከሰጠና ካደላደለና ራሱን ካስጠበቀ በኋላ ኢትዮጵያዊ ናችሁ ብሎ የኢትዮጵያዊነት ስም ይለጥፍባቸዋል። ኢትዮጵያዊነት ስምን ከምትለጥፍባቸው መጀመሪያ በኦሮሞ በአማራ ብለህ ሳይሆን በኢትዮጵያዊነትና በ merit ና በአቅማቸው ሁሉም ኢትዮጵያውያን በሚመስሉ መልኩ የወታደራዊ structure ኡን መልሰህ ማደራጀት። አንዱ best በደንብ የተደራጀውና ሪፎርም የተካሄደበት ብሎ የሚጎርርበት መከላከያውን ነው። መከላከያውን ግን በአሁኑ ባለው በተጨባጭ ሁኔታ ሄደን ብንፈትሸው percentage ኡ ምናምን የ TPLF ግልባጭ ነው 99%። ምንም ሌላ ምንም አዲስ ነገር የለው። ሁለተኛን አማራን አድርጎ ሌሎችም ቤኒሻንጉል፣ ጋምቤላ፣ ሌሎች ሌሎች ምን ውስጥ አሉበት አሉ ወይ? የሉ። ስለዚህ አንድም መከላከያውን በራሱ መልኩ ከሾመና ካስተካከለ በኋላ ባንዲራውን አንሱ። የትኛው ባንዲራ? ይሄ ኮከብ ያለበትን ነው ወይስ የኢትዮጵያን ባንዲራ? ምናልባትም ኮከብ ያለበትን ባንዲራ ከፍ አድርጉ ነው እያለ ያለው። ያ ደግሞ የብሔር ብሔረሰቦች ብሎ ማን ነው የብሔር ብሔረሰብ ያደረገው ያንን ባንዲራ? ኮከቡ መለጠፉን እንጂ ለኢትዮጵያ ሕዝብ በግልጽ ተወያይተንበት ይሄ ኮከብ የሚወክለው ይሄን ነው፣ ይሄ ይወክለናል፣ ለኛ ይገልጸናል፣ ብሔር ብሔረሰቦችን የሚል የለም። በተለምዶ ብሔር ብሔረሰቦችን ምናምን የሚወክል ነው የሚል ወሬ ነው ሲወራ ያድር። ነገር ግን መለስ ዜናዊ ቅድም እንዳልኩ ባንዲራውን ጨርቅ ብሎ ሲሰድበው ስለነበር ያንን ባንዲራ ደግሞ መቀየር ስላልቻለ በእልክ ኮከቡን አስቀመጠበት። ደርግም እንደዛ አስቀምጥበት፣ ደርግም የራሱን አስቀምጧል። በኃይለስላሴም ወቅት ሞ አንበሳው መስቀል ይዞ የተቀመጠበት ሁኔታ ነበር። ነገር ግን ኢትዮጵያ አንተ እንዳልከው በታሪክም ከሰማይ የተሰጣት በቀስተ ደመና የምትወከል የባንዲራ ምልክት ለኢትዮጵያ ታሪካዊ ሂደቱንም ብናየው ስሪቱ እንዴት ለኢትዮጵያ የተሰጠ እንደሆነ በቀደም ለታ እንደውም ዛሬ ነው ተራራ ሚዲያዎች ጥሩ አድርገው እስከ ዛሬ ድረስ ያልሰማኋቸውን የተለያዩ ንግርቶችና ስለ ባንዲራችን የኢትዮጵያ አሰጣጥ ወይም እንዴት እንደመጣ መሰረቱ በማን ነው፣ በአጼ ምኒልክ ገና ከክርስቶስ ልደት በፊት ማን ነው ክርስትና ወደ ኢትዮጵያ ከመጣበት ጊዜ ጀምሮ ከጽዮን ጋር ተያይዞ አብሮ የመጣ የዛ ሁሉ መገለጫ ከለሮቶቹ በሙሉ አረንጓዴው ልምላሜን፣ ነጭ ቢጫው ተስፋን፣ ቀዩ ደግሞ መስዋዕትነትና ደምን ክርስቶስ የከፈለውን ደም የሚወክል አይነት ነገር ነው። ብዙ ምስጢሮች ያሉት ባንዲራ ነው። እንደዚህ በቀላሉ ልንጣጥለውና አንተ የፈለግከውን ነገር እየለጠፍክ ወየውልህ እያልክ እቀጠቅጥሃለሁ ብለህ የምታስፈራራበት አይደለም። እኔ ከዛ ጋር አያይዞ አንዱ whoever who ስላለ ማለት ነው። ምናልባት ፋኖዎችና አማራ ክልል አሁንም በርቱ፣ አማሮች በርቱ፣ በኢትዮጵያ አንድነት ባንዲራ ጥላ ስር እየተሰባሰባችሁ ነው። ያ ትልቅ ትልቅ ስራ ነገ ወደ እንትን ማደግ አለበት። አማራ structure ሆኖ ከብአዴን ከሚባለው የእንግዴ ልጅ ራስህን አውጣና ክልልህን ተቆጣጥረህ ተደራዳሪ ሁንና ይሄንን የኢትዮጵያ ባንዲራውንም እያውለበለብክ ነው። አብይ እንዳያስወርድ እቀጠቅጣለሁ የሚለው ፋኖን እና የአማራ ህዝብን ከሆነ የአማራ ህዝብ ከባንዲራ ጋራ ለመቆም ተዘጋጅ። ያ ባንዲራ ነው አማራነትን አንድ የሚያደርግ ኢትዮጵያዊነትን አንድ አድርጎ የሚያስተሳስር። ስለዚህ በምንም መልኩ አብይ እቀጠቅጣለሁ፣ ባንዲራህን ታወርዳለህ፣ ኮከቡን ነው የምትሰቅለው ቢል እንዳሰማው። አብይ አህመድ ቢያቅማ አብይ አህመድ ወደ ስልጣን የመጣው በኮከቡ ባንዲራ ሳይሆን በአረንጓዴ ቢጫ ባንዲራ ነው። ስቴዲየም ዙሪያውን ይሄ በ Guinness of Book of Record በተዘከረው ረጅሙ ባንዲራ አንድም ኮከብ በሌለበት ነው አብይ የነገሰው፣ አብይ የመጣው። እሱ ወደ ስልጣን ሲጎርፍና የስልጣን ማማ ላይ ሲመጣበት ባንዲራውን የሚቀበለው የሚደግፈው።
ዛሬ ደግሞ ስልጣን ሲይዝበት በነበራችሁ የውስጣዊ ጥላቻ የኦነጎች ባንዲራ በተሻለ መልኩ እኮ ሲውለበለብ የሚጠይቀው የለም እኮ። የኦነግ ባንዲራ እኮ ኦሮሚያ ውስጥ ወታደሮች እያሰለጠኑ የኢትዮጵያን ባንዲራ ትተው እኮ እንትን እያሉ ነው። ስለዚህ በዚህ ደረጃ ኢትዮጵያን ባንዲራ ማንቋሸሽ አረንጓዴ፣ ቢጫ ቀዩን ይዞ መገኘት ወንጀል ሊሆን አይገባም። እንደ መንግስትና እንደ ህግ okay፣ ለጊዜው አገሪቷ በ official በሆኑ ቦታዎች የሚወክለው ባንዲራ ኮከብ ያለበት ነው። እንደ government ልትቀበለው ትችላለህ። Government official ኦች በሄዳችሁበት ቦታ ያንን አንጠልጥላችሁ ይዛችሁ ልትሄዱ ትችላላችሁ። ወደ ህብረተሰቡና ማህበረሰቡ event ኦችና የተለያዩ እንቅስቃሴዎች በሚኖሩበት በራሱ ቤት ውስጥ በሀዘኑ በሰርጉ ላይ ግን የግድ ኮከቡን አርግ ብለህ ልታጨናንቀው አይገባም። የኢትዮጵያ መሰረታዊ ባንዲራ ይሄ ነው። አገዛዞች በመጡ ቁጥር እላዩ ላይ እየመጡ የሚጭኑበትን ምልክት የግድ ልናመልከውና ልንገዛበት አይገባም። Officer ኦች፣ official የሆኑ አካሎች ይጠቀሙበት። ሃይማኖት ጋር በተያያዘ የኢትዮጵያ ኦርቶዶክስ አረንጓዴ፣ ቢጫ፣ ቀይ የእሷ ነው የኔ ነው አላለችም። አንዳንዶቹ የኦርቶዶክስ ነው ከራሷ ጋር አያይዘዋለች ይባላል። እስቲ በረከት ምናልባት የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ በአረንጓዴ ቢጫ ቀዩን መሰረት አድርጋ ግን እሷም የራሷን መገለጫ የሆነ የወይራ ቅጠል ይሁን ሌላ ነገር ያለበት ምልክት ነገር ያለበት ነገር አለ። በግልጽ አላየሁትም፣ ግን ከፓትሪያርኩ ጀርባ የኢትዮጵያን ባንዲራ አይቻለሁ። ይኸውልህ ይሄንን ዙፋኑን በጣም thank you በእውነቱን በዚህ መልክ አስቀምጣለች መሰረቱን። ስለዚህ ኦርቶዶክስ በዚህ መልክ የራሷን ገላጭ በሆኑ ነገሮች አድርጋ አስቀምጣለች። የኦርቶዶክስ የሚባለው ይሄ ነው። ነገር ግን በጥምቀት ላይ በበዓላት ላይ ኢትዮጵያኖች በራሳችን በቤተ ላይ ይሄው እኔም በዚህ በቢሮ በራሴ ጋር ያስኩት ባንዲራ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያን ከአገዛዞችና ከፖለቲከኞች በተለየ መልኩ ከእግዚአብሔር ቀደም ሲል የተሰጣት እነ ምኒልክ የዘመቱበት ድል ያደረጉበት ለአፍሪካውያኖች ቅድም አንተ እንዳልከው መገለጫ የሆነና አብዛኞቹ ከዚህ derivative color ኦቹን እየወሰዱና ቅርጽና እንትኑን እየቀያየሩ pattern ኡን የኔ ብለው የያዙት ባንዲራ፣ ይሄ ባንዲራ color ኡን ጠብቀን ቢቻል ሌጣውን ባይቻል ደግሞ ከዚህ በኋላ constitution በሚካሄድ ጊዜ የኢትዮጵያ ሕዝብ በሙሉ በጋራ በሚያምንበት መልኩ ባለፈው ማን ነው ዶክተር ወዳጄ ነህ ማን ነው አልማዝ ይቀመጥበት የአልማዝ ምልክት ብሎ ያነሳቸው justification ኦች እኔ በጣም ደስ ይለኛል። ጠንካራ ነው፣ የማይሰበር ምናምን በጣም ኢትዮጵያን ሊገልጽ በሚችል መልኩ እንደነዚህ አይነት ነገሮች የኢትዮጵያ ሕዝብ በሙሉ መልካም ፈቃድ ሆኖ በውይይት በጋራ አጽድቆ የሚያስቀምጥበት ምልክት ካለ it's okay፣ ከሌለ ግን ስርዓት ሄዶ ስርዓት ሲመጣ በየጊዜው የሚለጠፍበት ምልክቶች አሉ። በደርግ ጊዜ አንበሳና የአክሱም ሐውልትና ጋሻ ምናምን ተቀምጦበት ነበር በኢፌድሪ የኢፌድሪ እሱ እንደዛ ነገር ነበር። ስለዚህ ህዝብን ይሄንን ባንዲራ ለምን አውለበለብክ ብለህ መቀጥቀጥ ተገቢ አይደለም። እንደገና ነጋዴዎች የንግድ ነፃነትን ሁሉ እኮ እየተጋፋ ነው አብይ አህመድ። የኢትዮጵያ ባንዲራን ይሁን የኬንያን ይሁን የአሜሪካን ባንዲራ ማንኛውም ነጋዴ ታክስ ከፋይ ነጋዴ ንግዱ ቤቱ ውስጥ ባንዲራዎችን መሸጥ ይችላል። ያየነው ነገር ግን ፖሊሶች ገብተው እየበረበሩ አረንጓዴ፣ ቢጫ፣ ቀይ ባንዲራ የያዝክ ማን ነው የፈቀደልህ? ይሄንን መሸጥ የለብህም ተብሎ የንግድ ስርዓት ውስጥና የመነገድ መብትን ሁሉ በሚጋፋ ደረጃ ስራ እየተሰራ ነው ያለው። ይሄ ባንዲራ በግል ቤት ልታውለበልብ ትችላለህ። አሜሪካ ሀገር የግልህን ባንዲራ ማውለብለብ ትችላለህ የፈለግከውን። የአሜሪካ official በሆነ event ላይ የአሜሪካ ባንዲራ ይውለበለባል። ከዛ ውጪ ግብረ ሰዶማውያን የራሳቸው ባንዲራ ቤታቸው ላይ ለጥፈው ታያቸዋለህ። ሌሎችም የፈለጉትን አይነት ባንዲራ በነፃነት ያውለበልባሉ እንደፈለጉ። በሰላማዊ ሰልፍም በ event ም የሚጠይቃቸው የለም። የአሜሪካ ባንዲራ ግን በሚገባው ቦታና official በሆነ ቦታው ላይ ይውለበለባል። የኢትዮጵያም መንግስት የኔ ነው ያለው ኮከብ ያለበትን official ባለበት ቦታ ላይ በኤምባሲ በሌሎች ሀገሮችን ወክሎ summit ስብሰባዎች ሲካሄዱ ያውለብልበው ገባ። ከዛ ውጭ ግን ህብረተሰቡ event ና ጭፈራና ባህል፣ ሞት፣ ሰርግ በመሳሰለው የሚያምንበትንና ሁሌም የማይለወጥ የኢትዮጵያ መለያ የሆነውን ከሰማይ የተሰጣትን በቃል የተሰጣትን እንትናን እንደው መልሼ በደንብ ባየው ኑሮ በእውነቱ በዚህ ይበልጥ ተነትነው ነበር ይሄ አረንጓዴ፣ ቢጫ፣ ቀይ ምን ማለት እንደሆነ። ስለዚህ በዚህ ደረጃ አሁን አብይ አህመድ ቀጠቅጥሃለሁ ያለው ባንዲራውን እያነገቡ የመጡትን የአማራ ወይንም ፋኖችን ሌሎችን ከሆነ ይሄ ትክክል አይደለም፣ ልትቀጠቅጥ አትችልም፣ ይበልጥ አምባገነንነትን ነው የምታሳየው። ነገር ግን ጀነራሎቹንም ከሆነ ደግሞ ጀነራሎቹ እቀጠቅጥሃለሁ የምትባል ጀነራል ምን አይነት ጀነራል ነው? ማን ነው የሚቀጠቅጥ? ቀጥቃጭ ጀነራል ነው እንጂ አንድ ከጀነራልም በላይ እኮ ወረድ ስትል ወታደር አለ። ወታደሩን የሚጠብቀው ጀነራሉ የሚጠብቀው ወታደር ነው።
Okay አስፋው
እና ብዙ ነገር አለ። እንዲሁ ከመሬት ተነስተህ ጀነራልን እቀጠቅጥሃለሁ የሚለውም ከሆነ አግባብነት የለውም።
አመሰግናለሁ።
በዚህ ደረጃ ነው መታሰብ ያለበት ከባንዲራ ጋር ተያይዞ ያለውን ነገር ለማለት ነው።
Thank you፣ በጣም አመሰግናለሁ። በጣም በጣም ግልጽ ነው ለኢትዮጵያ ሕዝብ ያቀበልከው ስለ ሰንደቅ ዓላማው። ስለ ሰንደቅ ዓላማው ብዙ ማውራት ይቻላል። ነገር ግን ካለን ሰዓት አኳያ አንድ ሁለት ጥያቄ ጠይቄህ እንጨርሳለን ማለት ነው። ምክንያቱም ያለን ሰዓት እየጨረስን ነው። እንግዲህ በተለያየ ሀገር ያላችሁ፣ ኢትዮጵያ ውስጥ ያላችሁ የኢትዮጵያነት ድምፅን subscribe እና share በማድረግ ተባበሩን። አመሰግናለሁ ወንድሜ አስፋው። ወደ ሌላው ጥያቄ የሚሄደው ጀነራል አበባው ጋር ነው። ጀነራል አበባው በቅርቡ ወጥተው እንግዲህ በማግፊትም እንደሆነ ባናቅም የኢትዮጵያ እንግዲህ ሲቪል ሰርቪሱን፣ ፍርድ ቤቱን፣ ጦር ሰራዊቱን ካየነው በዘር አደረጃጀት እንደነበረ ለ30 ዓመት ወይም ለ27 ዓመት ያየንበት ሁኔታ ነው። ይህም ኮፒ ደግሞ ተደርጎ በብልጽግናው መንግስት ይኸው አደረጃጀቱ ፍርድ ቤትን ካየነው በሙሉ ኦሮሞማ የሆነበት ሁኔታ አይተናል። ይህንን ስንቃወም ቆይተናል። ነገር ግን ምንድን ድምታው አቶ ጀነራል አበባው የተናገሩት በዘር አይደለም የተደራጀው ሰራዊቱ፣ እኔ ራሴን ነው የምወክለው በሚል የተናገሩትን እንደ ሰፋ ባለ መልኩ ለኢትዮጵያ ሕዝብ ያስተላልፉ። አመሰግናለሁ።
አዎ፣ እንግዲህ በተወሰነ መልኩ interview ን ሰምቼዋለሁ። ጀነራል አበባው ያው ምክትል ኤታማዦር ሹም ሆኖ ተሹሟል። እንግዲህ ከኦሮሞ ቀጥሎ ከፍተኛው ሹመት ወታደራዊ ሹመት ለአማራ መሰጠቱን ለማመልከት ነው። እንግዲህ እንደምታውቀው እነ ደመቀ መኮንንን በላቸው፣ እነ ገዱ አንዳርጋቸው፣ እነ አገኘው ተሻገር ሁሉ በሙሉ ስልጣናቸውንና ስልጣናቸውን ማስጠበቅ እንጂ ሌሎች እውነትን የመናገር አቅማቸው በጣም ደካማ ነው። አሁንም ጀነራል አበባውን እስካሁን ስናውቀው በምንም interview ሲሰጥ ያልሰማንበት፣ ብዙ ጊዜ በአታጋይነቱና በታጋዩ በአማራነቱ ሆነ በኢትዮጵያዊነቱ የምንኮራበት ጀነራል ዛሬ እንደምንም ተብሎ ምክትል ኤታማዦር ሹም የሚባል ነገር ላዩ ላይ ደረብ ከተደረገለት በኋላ ለአብይ እንዲገብርና እንደ በቀቀን መልሶ እንዲጮህ፣ ያ ስርዓት እንዲነበር፣ ይሄ ስርዓት እንዲህ ነው፣ ይሄኛው ሚዛናዊ ነው፣ ይሄ ፍትሃዊ ነው የሚል መልስ እንዲሰጥ ተገፋፍቶ የመጣ ነው የሚመስለኝ። እና አንዳንድ ጊዜ ምንም የምታደርገው ታዝናለህ። በአማራ ያው ስልጣናቸውን የሚሰጣቸውን ክብር ለመጠበቅ በማሰብ ትክክለኛና ፍትሃዊ ያልሆኑ ነገሮችን ፍትሃዊ ናቸው ብለው የሚናገሩበት ሁኔታዎች ነው ያሉ። ጀነራል አበባው አጠቃላይ የተናገራቸው ነገሮች በፍጹም ሁላችንም የሰማነውና ከዚህ በፊት TPLF ያደረገውን የጦርነት ትንኮሳ፣ የ TPLF የጦር አደረጃጀት ምን እንደነበረ የሚገልጽ ነው። ወደዚህ ስንመጣ አሁን ስንት አማራ ስንት ነው proportionality ው? አማራ ከኦሮሞ እንደው በ percentage ብንወስደውና population ኑን ውሰደው፣ በመከላከያ ውስጥም ያለውን ስብጥርና ጀነራል ለመሆን ያላቸውን የአማራ ወታደሮች አቅም፣ በተለይ በዚህ ጦርነት ውስጥ ትልቁን ጀብዱ እየሰሩ ያሉት front ላይ አማሮች በከፍተኛ ሁኔታ የተካፈሉበት ሁኔታ አለ። በመስመር ላይ የተዋጉ የወደቁ፣ እንደገና የተዋጉ እነ ባለ ከዘራው የምትላቸው አማራ ነው ይመስለኛል እሱ ሰውዬ። እነዚህ በሙሉ ተገቢውን እንትን ያገኙ ሰዎች አይደሉም፣ ሹመት ያገኙ አይደሉም። እና አበባው ምክትል ኤታማዦር ሹም ስለሆነ በዚህ ደረጃ መጥቶ ፍትህ የጎደለውን የሹመት ስርዓት በዚህ መልኩ ለመሸፋፈን መሞከር ተገቢ አልነበረም። ያው ግድ ስለሆነ ይመስለኛል። ምንጊዜም ያው ሹመት ሲሰጥ ምን ሲሰጥ ለአብይ መገበር አለብህ ማለት መናገር አለብህ። ሂድ ተናገር፣ interview አድርግ ትባላለህ፣ ትገፋለህ። ስለዚህ ምንም ማድረግ አንችልም በአማራ ከማዘን ውጪ። ስለዚህ ጀነራል አበባው በዛ ደረጃ ወርዶ አፍጥጦ ያለውን እውነት በካደ መልኩ ፍትሃዊ የሹመት፣ ፍትሃዊ የ military ድልድልና አሰራርና አደረጃጀት ነው ያለው። ነገሩን ብንገለብጠውና በ data ብናየው ግን ከ TPLF አደረጃጀት copy and paste ነው ያለው ነገር። ስለዚህ ብዙም የሚደንቅ ነገር አይደለም። ያው ብዙ አማሮች ስልጣን እስከተሰጣቸው ድረስ ያንን ለማስጠበቅ ሲሉ የማይናገሩትና የማይሉት ነገር የለም ብለን ብናልፈው ባጭሩ የተሻለ ነው። ምነው
አመሰግናለሁ ወንድሜ አስፋው፣ በጣም እሱንም ገለጽ ባለ መልኩ ለኢትዮጵያ ሕዝብ አስተላልፈልናል። እንግዲህ ጥቁር አንበሳ ብሔራዊ ንቅናቄ ምን ማለት እንደሆነ ለሕዝቡ ያስረዳህበት ሁኔታ ነው ያለው። የኢትዮጵያነት ድምፅ የምትከታተሉ በተለያየ ሀገር ያላችሁ subscribe እና share በማድረግ እርዱን፣ ከጎናችን ቁሙ። ወደፊት ተከታታይ ስራ ልንሰራ እንችላለን። አቅጣጫ የትግል አቅጣጫን አስመልክቶ ሰፊ ነገር ልንሰራ ስለምንችል ተከታትላችሁ subscribe በማድረግ ቀላል ነው። Subscribe ማድረግ አንድ ደቂቃ ጉዳይ ነው። እያንዳንዳችሁ ወገኖቼ እንድትተባበሩ ከጎናችን እንድቆሙ በኢትዮጵያነት ድምፅ ጠይቃችኋለሁ። ወደ ሌላው የመጨረሻው ጥያቄ ላይ ነው የምገባው። የመጨረሻው ጥያቄ ላይ እንግዲህ ከብዙ ጊዜ በኋላ ነው፣ ይቅርታ ይደረግልኝ። እኔ አቶ ተሻለ ከበደ እባላለሁ። ከብዙ ጊዜ በኋላ ነው የመጣሁት ወደ ኢትዮጵያነት ድምፅ። እንግዲህ የተለያየ የስራም ችግር ስለነበረብኝ ነው። የመጨረሻው ጥያቄ የሚሆነው ወንድሜ አስፋው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የሆነ ነገር ልናገርና እንጨርሳለን ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታሪክ አንጻር ከሶስተኛው ክፍለ ዘመን በፊት የገባች ነች። ኢትዮጵያ ውስጥ ራሱን የቻለ ሰፊ ታሪክ አለ። ወደፊት እንመጣበታለን። ነገር ግን አሁን ያለው ሁኔታ ልጠይቅ የምፈልገው ምንድን ነው? በቀደም የሞቱት ልጆች አሉ። በሰንደቅ ዓላማ ምክንያት እንደሆነ አላወቅኩም፣ በምን ምክንያት እንደሆነ በጥይት ታቦት ሊያወጡ የወጡ ልጆች ሶስት ልጆች ሞተዋል፣ ተገለዋል። ይሄ ትክክል ነው ወይ? ሰውንስ በዚህ መልኩ ይህን ያህል ታንክ የመሰለ መሳሪያ ይዞ በሰው መሀል ማስጨነቅ ልክ ነው ወይ? ብልጽግና መንግስት በዚህ ይሄ ነበረ ወይ የሚጠበቅበት? ህወሓት ከዚህ በፊት ብዙ ነገር ሲሰራ አይተነዋል። እነኚህ ለሁለት የተከፈሉ ቡድኖች እንግዲህ ሀገራችንን ችግር ውስጥ የከተቱበት ሁኔታ አለ። ከዚህ አንጻር ምን ትላለህ? የኢትዮጵያ ኦርቶዶክስ ላይ አሁን የተገባበት ሁኔታ አለ። ከፍተኛ ችግር ውስጥ መጥታለች። እንግዲህ ቆይቷል። ግን አሁን ደግሞ የጎላ ሆኖ በይፋ በአደባባይ ሰው እየተገደለ በፊትም ገለዋል። የዛሬ ዓመት ይሁን የዛሬ 2 ዓመት እንዲሁ ሁለት ልጆች ተገለዋል። በዚህ መንፈሱ የኢትዮጵያ ሕዝብ ይቀጥላል ብሎ ይታሰባል ወይ? ብልጽግና ውስጥ ልክ ነው ወይ? ብልጽግና ውስጥ ያሉ ወገኖች እኮ በሀቅ የሚሰሩ ሊኖሩ ይችላሉ። ትክክል ነው ብለው ይቀበሉታል? ይህንን እንዴት አየው? ይችን ዘርዘር ባለመልኩ ከምን አኳያ ነው ብልጽግና ይህንን ነገር እያደረገ ያለው? አመሰግናለሁ። የመጨረሻ ጥያቄያችን ነው። በ subscribe እና በ share ተባበሩን። እናመሰግናለን። ጥያቄ እንጨርሻለሁ።
እሺ፣ ጥሩ ጥያቄ ነው። እንደውም እስቲ ምናልባት በረከት ካለ በወይብላ ማርያም አካባቢ የተፈጠረውን ውዝግብና የህዝቦች ጫጫታና ግድያ ምስል ካለህ በተወሰነ መልኩ ብትለቅልንና ከዛ ጋር ተያይዞ በኢትዮጵያ ውስጥ አንዱ ህገ መንግስቱ ከሚፈቅደው የሃይማኖት ነጻነት ነው ይላል። በአብይ አህመድ የሃይማኖት ነጻነት እንኳን ማክበር የማትችልበት ሁኔታ በዓላችንን ይህንን በዓለም የተመዘገበ ድንቅ ታሪክ ማክበር ያልተቻለበት ሁኔታ እየተፈጠረ ነው።
ሰላም ኦርቶዶክሳውያን እንደምናችሁ።
እስቲ ተመልከት እንግዲህ ምን እየተፈጠረ እንዳለ።
እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አይችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ። ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው፣ ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው።
አብይ አህመድ ወደዚህ ነው ያመጣን። የአብይ አህመድ አመራር በዓለም አቀፍ ደረጃ ዓለሞች ተሰብስበው በቃህ በቃህ ይበቃሃል፣ አልቻልክም ሀገር መምራት ማስተዳደር ልቀቅ ቢሉትም ሊለቅ ያልቻለ አንድ ጊዜ በስልጣን ህልም ቅዠት ውስጥ ያለ ቅድም ያልኩ አልባንንም አንዲትን ታላቅ ሀገር አዎ አብይ አህመድ አንዲትን ታላቅ ሀገር ታላቅ ታሪክ ያላት ሀገርን እየመራ ያለ ሰው መሆኑን ያልተረዳ ማለት ነው።
እንደምትመለከቱት ረብሽ ላይ ነው ሙሉ ኦርቶዶክሳውያን። መከራና ይሄ መልካም
በእሱ አመራር ጊዜ ውስጥ ነው ታቦት ቆሞ ተኩስ የሚከፈትና ህዝብ የሚጨፈጨፍ። ታቦት በልጅነታችን እኛ ስናገባና ስንወጣ ህዝቡ ሁሉ መሬት ላይ እየወደቀ ጎንበስ ብሎ ታቦቱ በደረሰበት ቦታ በሙሉ ቤተክርስቲያን ነው ብሎ መሬቱን የሚስምበት አገርና ስርዓትና ሰላም ነው የነበረው። ዛሬ ምን መጥቶ ነው? አገርን ማስከበር ስርዓትን ማስከበር ያልቻለ መሪ አይታየውም እንዴ ለራሱ? አሁን አገር መራው ይላል። በዛች ሀገር ላይ አገር ምን ብሏቸዋል ዲያስፖራዎች? እናንተ በ social media ው አገር ፈረሰች ምናምን ተብላችሁ በጣም ተሰብኳችሁ ነው የመጣችሁት እና ዛሬ እዚህ መታችሁ ይህችን ሀገር ስታዩ እኮ ይኸው አሁን ያላችሁበት መዝናኛና ይህንን የመሰለ ፓርክና እንትን የትም ሀገር የሌለና 99 90% እንደተደሰታችሁ እርግጠኛ ነኝ። ሀገራችን በዚህ መልኩ ከዛሬ 5 ዓመት በፊት የሄዳችሁ የምታያቸው ህንፃዎች ምናምን የሀገር መፍረስ ለአብይ አህመድ ምንድን ነው? የሀገር መፍረስ ማለት ለአብይ አህመድ የህንፃ መቆም፣ ፓርኮች መሰራት ነው እንዴ? የአብይ ሀገር መፍረስ ማለት ህግና ስርዓት በሀገሪቷ ላይ መከበር አለመቻል፣ የህብረተሰቡ social fabric ኩ መበታተንና አብሮነቱ ይሄ ህብር የሆነው የህብረተሰቡ በጥምቀት ላይ ነው የኢትዮጵያን ብሔር ብሔረሰቦች የምታየው አንዱ መገለጫችን በጥምቀት ላይ ጉራጌ ሲጨፍር ዛሬ እነሱ ማን ምን 29 ህዳር 29 ብለው የሚያከብሩት የብሔር ብሔረሰብ ቀን አለ አይደል? ከዛ ይልቅ የጥምቀት ባህል የኢትዮጵያ የብሔር ብሔረሰቦች መገለጫ በዓልም ብለን ብንወስደው በጣም የሚያኮራ፣ ጉራጌው በአንድ በኩል ሲጨፍር፣ ዶርዜ በሌላ በኩል ሲጨፍር፣ ኦሮሞ በሌላ በኩል ሲጨፍር፣ ትግሬ በሌላ በኩል ሲጨፍር፣ አማራው ሲጨፍር፣ ይሄ ያደግኩበትና የኖርኩበት ማህበር social fabric እንደዚህ በአብይ አህመድ ብትንትኑ በመሳሪያ በወታደር መጥቶ እንዳያከብሩ ስነ ስርዓት አልበኝነት ሲፈጠር የኢትዮጵያ ህዝብ በእውነቱ ከዚህ በኋላ ደንዝዟል ወይንም አብይ አንድ ነገር አድርጎታል ማለት ነው። ወይም አብይ ራሱ ደንዝዟል ማለት በሚቻልበት ደረጃ ላይ ይሻላል። ምክንያቱም ኃይለማርያም ደሳለኝ ስልጣን ልቀቅ ብሎ የነበረችበት ኢትዮጵያ እኮ እንደ አብይ አህመድ እንደዚህ እኮ አደጋ ላይ የደረሰች አይደለም። ኃላፊነት ልውሰድ ከሚመጣው አደጋ ለመታደግ ብሎ እኮ ስልጣን ሲለቅ ብልህነት፣ አዋቂነት፣ responsible ነት፣ መሪነት ነው። አብይ ሀገር እየመራ አይደለም። አብይ መሪ አይደለም። በዓለም አቀፍ ደረጃ አብይን መሪ ነው ብሎ የተቀበለው ሰው የለም። መሪ ማለት ይሄ አይደለም። መሪ ኃላፊነት የሚሰማው ነው። መሪ ሰዎችን የሚያከብር ነው። መሪ የሰዎችን ሃይማኖት የሚጠብቅና የሚያከብር ነው። ይሄ የኔ ሃይማኖት አለኝ ብሎ የሌላውን ሃይማኖት ለማፍረስ ኢትዮጵያ ቅጠሏ የረገፈ፣ ቅርንጫፏ የተቀረጠፈ፣ ግንዷ የተቆረጠ ጉቶ ነች። ስለዚህ እጄ ላይ የቀረው ዘር ነው። ይሄን ዘር ወስጄ ዘረዋለሁ ብሎ እኮ ለኢትዮጵያ ሕዝብ ሙሉ ነግሮሃል። ስለዚህ ኦርቶዶክስ ማለት ደግሞ ለምለም ዛፍ የኢትዮጵያን ታሪክ በሙሉ የያዘች ኢትዮጵያ ስትባል ኦርቶዶክስ ልትገለጽ የምትችልበት የ3000 ዘመን ታሪክ ሲነሳ ከኦርቶዶክስ እምነት ጋራ አብሮ ተያይዞ ኢትዮጵያ የምትገለጽበት። ስለዚህ እሱ ባላት ጉቶ የሆነች ኢትዮጵያ ዘሯ ቅጠሏ የተራገፈች ኢትዮጵያን ዘር ይዞ ሊተክላትና እንደገና ሊያበቅላት የምትፈልገውን ኢትዮጵያ ለመፍጠር መጀመሪያ ኦርቶዶክስን እምነቷን፣ ባህሏን፣ አከባበሯን፣ ትውፊቷን እንደዚህ አድርገ መረበሽና ማክበሪያ ቦታዎቿን መውረስ፣ ቦታዎቿን ተምሳሌቶቿን ማጥፋት፣ ያንቺ አይደለም ማለት፣ በካርታ በይዞታ ያለውን የመስቀል አደባባይን የእናንተ አይደለም አታከብሩም ብሎ መከልከል፣ እነዚህ ነገሮች በሙሉ ከነዚህ ነገሮች ጋር አብረው የሚሄዱ ነገሮች ናቸው። ስለዚህ በአጠቃላይ በሃይማኖቷ ላይ የመጣው ነገ ወደ ከፍተኛ ችግር ውስጥ ሊከት የሚችል በመሆኑ ህዝቡም ጠንክሮ መቆም አለበት። ከዚህ በኋላ በሃይማኖት ከመጣ በኋላ የቀረ ነገር የለም። አንዳንድ ጊዜ በኢኮኖሚ በስራ ቢመጣ ሌላ ስራ ትፈልጋለህ፣ በተለያየ ነገር ቢመጣ ትችለዋለህ። በሃይማኖት ግን ለነፍስ የምትኖርበት ስለሆነ ከዚህ በኋላ አብይ አህመድ በሃይማኖትህ በእምነት የሚመጣ ከሆነ የኢትዮጵያ ህዝብ ጠንክረህ ለሃይማኖት መቆም መቻል አለብህ። የሃይማኖት ነጻነት መከበር አለበት። ኢትዮጵያ የዓለማችን የሃይማኖት መቻቻል፣ ህብረት መገለጫ አገር ነች። ታሪካዊ ሀገር ነች። ሙስሊሞችን አቅፋ ለዛሬ በዓለም ላይ ሙስሊም እንዲስፋፋ አስተዋጽኦ ያበረከተች፣ ሙስሊም እንዲኖር ያደረገች ሀገር ብትኖር የኦርቶዶክስ ክርስቲያን ወይም ኢትዮጵያ ነች። ስለዚህ እነዚህ ነገሮቻችን በሙሉ ከመንግስት ስርዓት ጋር ባልተጋጨ መልኩ መሄድ መቻል አለባቸው። ስለዚህ አብይ አገርን በግልጽ እያጠፋ ሃይማኖትን እየበጠበጥክ መሆኑን በግልጽ መታወቅ መቻል አለበት። ይህ የተቀናጀ ቀደም ብሎ የተነገረ ቅድም እንዳልኩት በኩቶ የመሰላትን ዘርን መልሶ ኢትዮጵያን እነሱ በሚፈልጉበት መልኩ ሊቀርጻትና እንደገና redefine ሊያደርጋት የሚፈልግ መንግስት በመሆኑ ነው ይሄንን ነገር ለማጥፋት እየተሞከረ ያለው። ባህሉን መረበሽ ዛሬ ብቻ አይደለም፣ ላለፉት 3 ዓመታት የጥምቀት ባህል፣ የመስቀል ባህል በሙሉ እንደዚሁ መከራ እየታየ እየተበጠበጠ ያለበት ሁኔታ ነው ያለው። ስለዚህ ይሄ ተው አይጠቅማችሁም። የኢትዮጵያ ኦርቶዶክስ እምነትም ሆነ ባህሎቿ አይጠፉም። በእግዚአብሔር የተሰጠ በመሆኑ ትቀጥላለች፣ ታብባለች፣ ተጠናክራ ትሄዳለች እንጂ እንደምታስቡት የምትጠፋ አለመሆኗን አውቃችሁ ይሄንን ሚሊየን ህዝብ የያዘውን እምነት ለማጥፋት ማሰብ ራሱ እብደት ነው፣ ጤነኝነት አይደለም። ስለዚህ ራሳችሁን ከፖለቲካ እምነት በፖለቲካ ውስጥ በመንግስት ጣልቃ ገብነት አውጡ። ፓርቲያቶች ውስጥ ገብታችሁ ሰዎችን አስርጋችሁ የምትሰሩት በስልጣን በማከፋፈል የምታጨርሱት ነገር በሙሉ ትክክል አይደለም። መለስ ዜናዊ እኮ በፊት ያደርግ የነበረው የመጨረሻ ጳጳሱን ነው የሚይዘው፣ በቃ ለራሱ የፖለቲካ ጥቅም እንዲጠቀምበት ጳጳሱን ብቻ። ከዛ ውጪ ትውፊቱ ውስጥ እንትን ውስጥ አይገባም። ይሄ ዶግማ ውስጥ አይገባም። በእምነት ውስጥ አልገባም። በእውነቱ አንድ ነገር አለ። ትላንትና አባትህ በቀበቶ ገረፈህ፣ እኔ ደግሞ በሾክ ገርፈሃለሁ። አብይ ይሄ ነው የሆነብን። መለስ ዜናዊ በቀበቶ ሲገርፍህ አብይ መጥቶ በሾክ ነው እየገረፈው ያለው ኦርቶዶክስን። ትላንትና ጳጳሶችን እንደ ፖለቲካ ካድሬ እንዲናገሩ ሲያደርጉ አብዮታዊ ዲሞክራሲን ለመስበክ ሲሞክሩ በጳጳስ ደረጃ ነው የሚይዛቸው የነበረው በዋናነት እምነቷ ለፖለቲካው ግብአት እንድትሆን። አሁን ግን ገብተህ እምነቱን ቤተክርስቲያኑን ማቃጠል፣ ማጥፋት፣ ማውደም፣ ካህናትን መሰዋት፣ ማሳረድ ይሄ ነው ኢትዮጵያ ውስጥ እየተፈጸመ ያለው። የአብይ ነገር ልክ በኦሪት ጊዜ ይፈጸም በመሰዊያው ላይ በምሳሌ የተሰዋ የነበረውን በግ ኢየሱስ ክርስቶስ ደግሞ መጥቶ በአካል ራሱ ነው በመስቀሉ ላይ ተሰውቶልን ለእኛን ያዳንን። የአብይ አህመድም ልክ እንደዚህ ትናንት መለስ ዜናዊ አሻንጉሊት ፓርቲዎችን ጋምቤላ፣ አፋር፣ ኦፒዲኦ ራሱ አሻንጉሊት ነው፣ ብአዴን አሻንጉሊት ነው። Only ህወሓት ብቻ ነበር ፓርቲ። በአሻንጉሊቶች ይመራ የነበረውን ክልልና ፌዴራሊዝምም ሆነ ምን አብይ አህመድ አሁን መጣና ገልብጦ ልክ የእውነት አድርጓቸው 9 ሀገሮች ነው የተፈጠሩት። 9 በአብይ በመለስ ዜናዊ ሰባት ይቅርታ 7 ዜጎች ነበሩ በመለስ ዜናዊ ጊዜ 7 ዜጎች። አሁን በአብይ አህመድ 10 ዜጎች ነው ያሉት። በፊት በየትኛውም ክልል ውስጥ መሄድ ትችላለህ። እንደ ኢትዮጵያ ነግደህ መብላት ትችል ነበር። አምልኮት ጥምቀት በሆሳና መከበር አልቻለም። ሁለት ጊዜ ላለፉት በአሁንም ማክበሪያ ቦታቸው እየተነጠቀ ለሌላ ነገር እየተሰጠ ነው። አየህ፣ ትናንትና 7 ዜጎች ነበሩ። አንደኛ የገዢ መደብ አባላት፣ ሁለተኛ ካድሬዎች፣ ሶስተኛ አባላት፣ አራተኛ ዜጋ ደጋፊዎች፣ ለዘብተኛ ደጋፊዎች፣ አምስተኛ neutral የሆኑ ሰዎች ፖለቲካ ውስጥ ያልገቡ፣ ስድስተኛ ለዘብተኛ ተቃዋሚ፣ ሰባተኛ እኛ ወይም እኔ ሰርቼ እንዳልበላ አደረገ የነበረው ከመስሪያ ቤት የምባረር ሀቀኛ ተቃዋሚ፣ ቀንደኛ ተቃዋሚ ስትሆን በኢትዮጵያ ሰባተኛ ዜጋ ነበር። አብይ አህመድ መጣና ወደ 10 ዜጎችን ፈጥሯል። ዛሬ ትግራይ ውስጥ ሌላው አካል ሄዶ መኖር አይችልም። ቢዝነስ መስራት አይችልም። አማራ ውስጥ ወይም ኦሮሞ ውስጥ አማራ ሄዶ መነገድ አይችልም፣ መኖርም አይችልም። ዜጋ አይደለህም። መሬትህ ለቤኒሻንጉል ጋር ከሄድ ቤኒሻንጉል አንደኛ ነው። 10 አንደኞችን ፈጥሯል ማለት ነው አብይ አህመድ። አገሪቷን እንደዚህ አድርጎ ነው የቀየራት። በእምነትህም የትም ሄደህ ማታከብርበት ኦርቶዶክስ እንደ ሀገር ጥምቀት አገር አቀፍ በሆነ ቦታ በተመሳሳይ ሰላም እንዳይከበር የተደረገበት ሁኔታ ነው የተፈጠረው። ትላንትና ጥምቀት ምንም ጥያቄ በሌለበት ሁኔታ በመላው ሀገሪቷ ኮሽ ሳይ በጎንደር በጎጃም የታወቀ ነው፣ በደንብ ይከበራል። በትግራይም በመቀሌም ይከበራል። ወደ ደቡብ አካባቢ ፕሮቴስታንት ምንም በሚበዛበት አካባቢ እንኳን ጥምቀት በዓል በአግባቡ ሆሳና ሁሉ ይከበር የነበረበት ዛሬውና ሀዲያ ሆሳና አካባቢ በማክበር የማትችልበት ሁኔታ እየተፈጠረ ነው። አየህ፣ ዜጎችን 10 አይነት ዜጎች በየክልላቸው መሬቱን ለነሱ ሰጥቶ የእናንተ ነው ብሎ ስለቀየረው ማለት ነው። Actual ስላደረገው ህገ መንግስቱ ይሄ ነው እየተፈጠረ ያለው። ስለዚህ ከሃይማኖት ጋር ተያይዞ ያለው ትልቅ አብይንም አገሪትንም ይዞ የሚሄድ ችግር ውስጥ ስለሆነ ያየነው ቆም ብሎ ሊታሰብበት ይገባል። ሌሎችም የኛ ሃይማኖት ብላችሁ የምትሉ ነገ ሌላ ነገር ሊመጣ ስለሚችል ይሄንን ችግሮች ማየትና ሁላችንም እምነቶቻችንን በየቤታችንና በየራሳችን ይዘን የማምለኪያ ስፍራዎቻችንን የመከባበር ባህል ብናሳምር፣ ባለፈው ኢድ አደባባይ ብሎ የወጣበት ምክንያት ትክክል እንዳልሆነ ችግር ለመፍጠር ታስቦ እንደሆነ፣ አሁን ደግሞ መስቀል አደባባይ የኛ ነው ብሎ በፕሮቴስታንቶችም ሆነ በሌላ ነገር የሚመጣው ነገር አገሪቷን አላስፈላጊ ግጭት ውስጥ ለመክተት የሚደረጉ ሴራዎች መሆናቸውን ማወቅ፣ አገር የመበተን የ social fabric ኡንና ኢትዮጵያ ያላትን የሃይማኖት ህብረትና መቻቻል የሚጎዳ መሆኑን መረዳት መቻል አለበት ህዝቡ። አሁን አንድ ሆኖ ቆሞ አብይ በቃ no more አብይ፣ no more አብይ፣ አብይ በቃ 4 ዓመት የእናትህን ህልም አሳክተሃል። ከዚህ በኋላ ኢትዮጵያን ብትንትኗን ታወጣ እንደሆነ እንጂ አጠናክረህ የዓለም አንደኛና ሁለተኛ ተጽዕኖ ፈጣሪ አደርጋታለሁ የምትለው በቅዠት ውስጥ መኖሩን ነው። አይደለም ኢትዮጵያ ትላንት የነበረችበትን ደረጃ ላይ እንኳን ማስቀመጥ ከቻልክልን፣ የፈለግንበት ሀገር ሄደን ሰርተን ነግደን መምጣት ጎብኝተን መምጣት የምንችልባት ሀገር ከፈጠርክልን እናመሰግንሃለን። ያንን እንኳን ማድረግ ያልቻልክበት ሁኔታ ነው ያለው። ስልጣን መልቀቅ ማለት እኮ ትልቅ ክብር ነው። ማንዴላ የከበረው ስልጣን በመያዙ ሳይሆን ስልጣን በመልቀቁ ነው። የኛ ፓርቲ አዲስ ትውልድ ፓርቲ ከመሪዎች ማንዴላ ብለን ወስደን አዳዲስ ማንዴላዎችን እንፈጥራለን ለስልጣን የማይተጉ ብለን ስንል አብይ አህመድ ልክ በመጀመሪያው በዓለ ሲመቱ ማን ነው ነሐሴ 16 የማንዴላን ከኔቴራ ነበር አድርጎ የወጣው። የኛ የአንተ ሞዴል መለስ ዜናዊ፣ የአዲስ ትውልድ ፓርቲ ሞዴል ማንዴላ። ስለዚህ ማንዴላ ስልጣን በመልቀቅ ነው የሚታወቀው።
Okay፣
ስለዚህ መለስ ማን ነው አብይ አህመድ ስልጣን ለመልቀቅ በክብር ወርደህ አገሪቷን ብታድን ይሻላል። ከዚህ በኋላ ከቀውስ ወደ ቀውስ ከቀውስ ወደ ቀውስ እየሄድክ ነውና ሃይማኖትንም ከሃይማኖት ጋር እየተጋጨ በሀገሪቷ ላይ በእምነትንም የማምለክ ነፃነት እየጠፋ ነውና ይሄንን ነገር ብታቆመው ነው የሚሻለው ነው የምለው። አመሰግናለሁ።
አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ ብዙውን ነገር ነካክተዋል። የሚፈለገውን ኢትዮጵያ ኦርቶዶክስ ተዋሕዶ ብዙ ሚስጥራትን የያዘች አማደ ሚስጥር የሚባል በራሷ አቅፋ የያዘች ቤተክርስቲያን ነች። እንግዲህ እኔ ዛሬ ጨርሰናል። ብዙ ጥያቄዎችን ብዙ ነገር ተወያይተናል እና እየጨረስን ነው። ሌላ የመጨረሻ የምጠይቅ ምንድን ነው መፍትሄዋ? ኢትዮጵያውም አሁን እንደ መፍትሄ እንደው ሁለት ነገሮች ብታስቀምጥ ህገ መንግስቱ ቢቀየር መፍትሄ ነው ወይ ወይስ ምንድን ነው መደረግ ያለበት? የመጨረሻ ጥያቄ ነው። አመሰግናለሁ። የኢትዮጵያነት ድምፅ የምትከታተሉ ወገኖች፣ ወንድሞች ሁሉ subscribe በማድረግ ተባበሩን። የመጨረሻው መፍትሄው ምንድን ነው ትላለህ? የኢትዮጵያ ህዝብ ምን ማድረግ አለበት ብለህ ታስባለህ? አመሰግናለሁ።
በጣም የመጨረሻ ጥሩ እድል ነው የሰጠኝ በእውነቱ። ኢትዮጵያ ምንድን ነው የሚያስፈልጋት? አሁን ካለንበት መከራና ችግር ከእንደዚህ ያለ ምስቅልቅል ነገር ውስጥ ለመውጣት መጀመሪያ ቅን ልቦና ያስፈልጋል። አብይ ቅን ልቦና ያስፈልግሃል። በእግዚአብሔር ስም ባለፈው ጠይቀናል። አዎ አሁንም እግዚአብሔር ከላይ ይነግረኛል የምትል ከሆነ አገራችን እንደዚህ እንድትሆን አይደለም እግዚአብሔር የሚነግርህ። ትልቁ እግዚአብሔርን የምትሰማ ከሆነ ሰውንም የምትሰማ ከሆነ አሁን ለስልጣን መጓጓትና ለስልጣን መሻማት አገሪቷን ወዴትም ፈቅ አያደርጋትም። እዛው ባለችበት ውስጥ የሚከታት በመሆኑ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በኢትዮጵያ ውስጥ ሰላምን፣ እርቅ እንዲመጣ ያዘጋጀው የቴክኖክራት በቃ እኛ አይደለን የምንመራው፣ ማን እንደሚመራት ይችን ሀገር እኛም አናውቅም። አጠቃላይ በዓለም በሀገሪቷ የኢትዮጵያውያንን ሊያገለግሉ ኢትዮጵያን ለመታደግ የሚፈልጉ በመላው ዓለም ሙያ አቅም ያላቸው ቴክኖክራቶች እንዲጠሩ ይደረግና የ executive body ው ወይንም ስራ አስፈጻሚው አካል ከጠቅላይ ሚኒስትር የሚሆን ፕሬዚደንት የምንለው በሙሉ እስካሁን በማናውቀው ሰው CV ወጥቶ ተወዳድሮ ባለው experience አገሪቷን ለ3 ዓመት ለሚመራ የሽግግር መንግስት በ executive ኦች ግብርና ሚኒስቴር፣ የፍትህ ሚኒስቴር በነመዓዛ ምናምን አንተ ወስደህ ባስቀመጥካቸው ሳይሆን በዓለም ላይ ያሉ ዳኞች፣ አገር ውስጥ ያሉ ዳኞች በሙሉ ተሰባስበው የዳኞች ምክር ቤት ተመርቶ judiciary ው part ኡን እንዲይዙ፣ executive ን በዓለም ላይ ያሉ ቴክኖክራቶች በሙሉ በተለያየ ሙያ ያላቸው መጥተው executive part የሲቪል ሰርቪሱን በሙሉ ከፖለቲካ አደረጃጀት ወጥተው እንዲያደራጁና እንዲመሩ እንዲደረግ፣ legislative ወይንም ህግ አውጪው አንተን ጨምሮ እኛ ፖለቲከኞች በኢትዮጵያ ውስጥ ያሉ 75 ፖለቲከኞችን የማውቃቸው ፓርቲዎች የተመዘገቡ በኋላ ብርቱካን የሰረዘቻቸውን በሙሉ ትተን መልሰን በመጥራት ሶስት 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 ተወካዮች እንዲወጡና legislative ወይም ህግ አርቃቂውን አካል 485 ወይም የፓርላማውን የሚተካ አካል እንዲዘጋጅ ሶስት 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 ሰዎች ከእያንዳንዱ ፓርቲ፣ አብይም ሶስት ሰው ሰው፣ TPLF ም ሶስት ሰው፣ TPLF ንም ጨምረን ነው። ትግራይንም ወንድሞቻችንን መገንጠል ምናምን የሚለው የ18ኛው ክፍለ ዘመን አይጠቅማችሁም፣ እስካሁን ተደብድበናል የሚለው ነገር በሙሉ ነገር በእርቅና በካሳ ልናልፍበት መልሰን ልንገነባት ተባብረን የምንገነባት ትግራይ ነገ ሄደን የምንደሰትባት ነገ ሄደን የምንሳለማት ጽዮን እንድትኖረን እንፈልጋለን። ነገ ሄደን የምንጎበኘው አክሱም እንዲኖረን እንፈልጋለን። ስለዚህ ትግራይ ትግራይ እንኳን ብትሆን አክሱም የሷ አይደለም፣ ያ እናንተ የኢትዮጵያ ነው የሚሆነው። አዲስ ሀገር አዲስ ታሪክ ነው የሚኖራችሁ። ስለዚህ እዛ ክልል ላይ ያለውን ነገር ወርሰህ የኔ ነው ብለህ አዲስ ሀገር ነው የምትሆነው። ትግራይ ልትገነጠል ብትል ስትገነጠልም ደግሞ ራሷን ነው የምትከበው። አሁን በግድ ነው የተከበበችው።
የትግራይ ህዝብ ዛሬ የመገንጠልን ትርጉም አሁን ካለህበት ሁኔታ ልትረዳው ትችላለህ። ያ ማለት ነው መገንጠል። አሁን ተገንጥላችሁ ነው ያላችሁ፣ de facto ናችሁ። ምን እየተጠቀማችሁ ነው? ህዝቡ እየተራበ፣ ህዝቡ መግቢያ መውጫ እያጣ ነው። ነገም ያው ነው የሚሆነው። ስለዚህ እነ ደብረ ጽዮንም ቆም ብለው እነ አቦይ ስብሃትም ዛሬ የተፈታችሁት የእናንተ የጎሳ ፖለቲካ ስለሆነ እንደዚህ ቀርጥፎ የበላችሁ ሀገርንም ቀርጥፎ የበላው እሱ ስለሆነ እሱ የሚቆምበት የጎሳ ፖለቲካ የኤሊቶች የስልጣን መረማመጃ መሰላል ነው። ሌላ ምንም ነገር የለውም። ብሔር ብሔረሰቦችን በሌላ መልኩ በ institution ውስጥ ያው በ legislative body ውስጥ እንዴት ቋንቋችን ባህላችን እንደሚከባበርና እንደሚጠበቅ ልንመካከርበት የምንችልበትን ተቋም መፍጠር እንችላለን። በፖለቲካ ግን ከሄድን 80 ሀገሮች ልትፈጥር ይገባል። መብት ከሰጠህ ለሁሉም 80ው ብሔረሰብ ቋንቋ አለው፣ የሚኖርበት መሬት አለው። ስለዚህ ለኦሮሞ ትልቅ ስለሆነ መሬትና መገንጠል ምሰጥ፣ ትግራይ ትልቅና ጥያቄ ስላለው ለትግራይ ህዝብ መገንጠል ምሰጥ፣ ለአማራ ምሰጥ አይደለም። ለኮንሶ፣ ለደሰነች እነዚህ እኔ የሰራሁባቸው ቦታዎች ናቸው። ለሱርማ እነ ሌሞ ጌንቶ የምትላቸው ወደታች ደቡብ አሪ እነ ወላይታ ሶዶ እነዚህ በሙሉ መሬታቸውን ይፈልጋሉ፣ መብት ይፈልጋሉ። መብት ስትሰጥ መሸራረፍ የለብን። ይሄ አገርን አይፈጥርም። የራስን እድል ብሔር ምናምን የምትለው ነገር እሱን እነ መለስ ዜናዊ ያመጡብን ጣጣ ነው። ጣሊያን ያመጣብን ጣጣ ነው። እሱን ለአንዴና ለመጨረሻ ጊዜ ከላያችን ላይ አውልቀን በ interest ላይ ጎረቤቶቻችን የመከሩንን በፍላጎት ላይ የተመሰረተች ይሄንን የሚመሰርተውና የሚያደርገው ግን የሚፈጠረው legislative body ያልነው ሶስት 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 ሰዎች ተመስርቶ 547 ወንበር ያለው body ህግ የሚያወጣ፣ ህገ መንግስቱን የሚቀይር፣ ፌዴራል ስርዓቱንም አሁን በአስተዳደር በአመቺነት በአንድ አስተዳደር ውስጥ ኦሮሞ፣ ጉራጌ፣ አማራ ልትከልለው ትችላለህ፣ ጥሩ service እንዲያገኝ እንደ አሜሪካ ማለት ነው። እዚህ እንዳለ ነው። ህንዱ አለ፣ ናይጄሪያው አለ፣ ኢትዮጵያ አለ፣ ማን የሌለ አለ፣ ቻይናው አለ፣ ቪየትናሙ አለ። ሁሉም በአንድ አስተዳደር ውስጥ የሚጠቀምበት ቋንቋቸውን ባህላቸውን ሁሉ የሚጠቀሙበት ስርዓት ነው ያለው። Please አሜሪካን ሞዴል እናድርጋት። አዲስ ትውልድ በፓርቲ በፕሮግራም ውስጥ አሜሪካንን ነው ፌዴራሊዝሟንም ዲሞክራሲዋንም constitution ኗንም ሞዴል የሚያደርገው ሄዳችሁ ለምርጫ ቦርድ የሰጠነው ፕሮግራም ውስጥ ያስቀመጥናቸው። ስለዚህ እንደዚህ አይነት ነገር ጥቁር አንበሳ የሰጠውን ሰነድ የምትፈልጉ ሰዎች፣ ቤተክርስቲያኖች፣ እናንተ በሙሉ ሁሉም ለማሰራጨት ተዘጋጅተናል፣ እያሰራጨን ነው። ለተባበሩት መንግስታትም ለኢትዮጵያ መንግስትም ለኤምባሲ በኩል እንዲደርሰው እናደርጋለን።